ተዘጋጅታችኋል ብዬ ተስፋ አድርጋለሁ። ቴሌግራም ላይ እንዳስቀምጥኩላችሁ የሁለተኛው ዙር አጀንዳ የሚከተለው ነው። ኢትዮጵያ የህዳሴ ግድብ ግንባታን ሰርታ አጠናቃለች። አንዳንዶቻችሁ ተፈሪ መኮንን ንድፈ ሀሳቡን ለቀጣዩ ትውልድ አስተላለፉ። መለስ ዜናዊ ጀምረው፣ ኃይለማርያም አጋምሰው፣ አብይ አህመድ ምንም የሱ participation ብዙም የለም የሚሉ አሉ። ፎቶ መነሳትም የለበትም የሚሉ አሉ። አብይ ባይመጣ ህዳሴ ግድብ ግንባታ ፈጽሞ አይጠናቀቅም የሚሉ አሉ። እናንተ ምንድን ነው የምትሉት? እኔ የራሴን ትንታኔ ከዚህ ቀደም አስቀምጫለሁ። መለስ ዜናዊን አመስግኛለሁ፣ ኃይለማርያምን አመስግኛለሁ፣ ተፈሪ መኮንንን አመስግኛለሁ፣ አብይ አህመድን አመስግኛለሁ እንደ አንድ ኢትዮጵያዊ። አሁን ግን እናንተ ምን ትላላችሁ? ይሄ የንጥቂያ ሽሚያ እያየን ስለሆነ ፖለቲከኞችስ ምን ይላሉ? ስለ እውነት ለመናገር ይሄ ግድብ አብይ አህመድ ወደ ስልጣን ባይመጣ ሊጠናቀቅ ይችል ነበር? እንደተባለውም 65% ነው አብይ አህመድ የተቀበለው። 65% አስረከብን ያሉት የኢህአዴግ ሰዎች ከሆኑ ብልጽግናዎች 65% ነው የተረከብነው ነው ያሉት። 45% ነው፣ 25% ነው የተረከብን ያሉት። ስንት በመቶ ነው የተረከቡት? እኛ የሰማነው ገንዘቡ ተበላ፣ የሜቴክ ሰዎች ብረት ሸጡ፣ መርከብ ሸጡ፣ እንደዚያ ያደረጉ። እንደውም አንድ የአዲስ አበባ ከተማ ነዋሪ ምንድን ያለችው መርከብ ሸጡ ሲባል ሰምታ እኚህ ሰዎች መርከብ ጭልፋ መሰላቸው እንዲህ ብላለች። ይህን ሁሉ አልፈናል ባለፉት 7 ዓመታት። አሁን ጥያቄው ለዚህ ግድብ ግንባታ የአንበሳውን ድርሻ መውሰድ ካለበት ማን ነው መውሰድ ያለበት? እሱን ትነግሩኛላችሁ። ይሄ ግድብ ብዙ እውነታዎች አሉት እንደምታውቁት። የተወሰነውን ልንገራችሁ። ይቅርታ አንድ ደቂቃ ታገሱኝ። የአቶ ልደቱን እንትን ሳወጣ አንድ ደቂቃ፣ አንድ ደቂቃ፣ አንድ ደቂቃ፣ አንድ ደቂቃ፣ ቆይ ይቅርታ። Okay፣ እሺ። ታላቁ የህዳሴ ግድብ ግንባታ አዲስ ለገባችሁ ሰዎች ወይም መረጃው ለሌላችሁ 2 ደቂቃ ወይም 1 ደቂቃ ልውሰድ። 5150 ሜጋ ዋት ያመነጫል ይሄ ግድብ። 13 ኃይል የማመንጫ ተርባይነሮች አሉት። ግድቡ 145 ሜትር ወደ ላይ ከፍ ይላል። 145 ሜትር ክቡራትና ክቡራን በጣም ከፍ ያለ ነው። ሰው ዛሬ ከአምስተኛ ፎቅ ላይ ከሁለተኛ ፎቅ ላይ እየወደቀ የሚሞትበት ሀገር ነው። እንዴት ሂውጅ እንደሆነ አስቡት። እያንዳንድ ኢትዮጵያዊ በነገር ላይ ይህን ግድብ ሄደ ማየት ግዴታ አለብን። ወላጆች ልጆቻችሁን ይዛችሁ ይህን ግድብ ማስጎብኘት አለባችሁ። መምህራን፣ የትምህርት ሚኒስቴር ስለ አባይ ግድብ ግንባታ፣ ስለ አባይ curriculum ቀርጻችሁ ትውልድን የማስተማር ግዴታ አለብን። ፖለቲከኞች በዚህ ግድብ ላይ አለመደራደር ግዴታችሁ ነው። በዚህ ግድብ ግንባታ ላይ የምትደራደር ፖለቲከኛ ካለ ቀላሉ መንገድ ሀገር ለቀህ መውጣት ነው። አንተ ኢትዮጵያ አይደለም፣ ከኛ ወገን አይደለም። ይሄ የጋራችን ሀብት ነው። የጋራ ሀብታችን ነው። ልንሞትለት ልንኖርለት የሚገባ፣ ለትውልድ ልናስረክበው የሚገባ የእኔ እምነት ያ ነው። 145 ሜትር ይረዝማል። ከዋናው ግድብ ሞልቶ የሚወጣው ውሃ ሳድል ግድብ የሚባል ወይም ደግሞ ኮርቻ ውስጥ ይከማቻል። ኮርቻ ግድብ 50 ሜትር ርዝመት አለው። በአጠቃላይ ህዳሴ ግድብ 74 ቢሊዮን ኪዩቢክ ሜትር ውሃ የመያዝ አቅም አለው። ግድቡን በሌላ አባባል የግብፅ ተላላኪዎች ካላችሁ ይፈንዳ ምናምን የምትሉ አናቴ ይፈንዳና ይሄ ግድብ ቢፈነዳ ሱዳን የለችም፣ ካይሮ የለችም። ንገራቸው ይሄን ወሬ ከማመላለስ ጎን ለጎን አፈንዱ ምናምን ከማለት በፊት ቢፈነዳስ ብል እግረ መንገድ ልንገራችሁ ብዬ ነው። በአጠቃላይ የህዳሴ ግድብ ግንባታ 246 ኪሎ ሜትር የሚሸፍን ሰው ሰራሽ ሐይቅ ፈጥሯል። ተጨማሪ 3 ቢሊዮን ኪዩቢክ ሜትር ውሃ ይይዛል ተብሏል። ለዚህ ግድብ ግንባታ የአንበሳውን ድርሻ የሚወስደው በእናንተ ትንታኔ ማን ነው? ሀ ተፈሪ መኮንን ነው። ለ መለስ ዜናዊ ነው። ሐመሩ ሐ ኃይለማርያም ደሳለኝ ነው። መ አብይ አህመድ አሊ ነው። አንዳንዶች አብይ ባይመጣ ይሄ ግድብ ጭራሽ አያልቅም የሚሉ አሉና እናንተ ምን ትላላችሁ ለማለት ያ ነው። የመጨረሻው ከሀገር ውጭ ያሉ ፖለቲከኞች አልቆለታል ይሄ መንግስት፣ ለሽግግር መንግስት ተዘጋጁ ይላሉ። እነ ጀዋር መሐመድ፣ እነ ገዱ አንዳርጋቸው እና አንዳርጋቸው ጽጌ።
ለምሳሌ ድምፅ ላሰማችሁ። እንደሚባለው ይሄ መንግስት አብቅቶለታል። ከነዚህ መካከል የመጀመሪያው ሰው አንዳርጋቸው ጽጌ ናቸው። አንዳርጋቸው ጽጌን አብዛኞቻችሁ እንደምታውቋቸው የለውጡ ወቅት በሰጡት interview ይታወቃሉ። እንዴ roadmap ኡን እኛ ነን እኮ የሰጠነው። Roadmap ማለት በቃ ይሄ መንግስት ከየት ተነስቶ ወዴት እንደሚሄድ እኛ የሰጠነው ነው። ይሄ መንግስት የሚጓዘው መንገዱን የቀደድነው እኛ ነን በሚለው ንግግራቸው ይታወቃሉ። ክቡራትና ክቡራን፣ አንዳንዶች እቺ ሀገር ወደ ገደል እየሄደች ነው ማለት ስትጀምሩ አቶ አንዳርጋቸው ጽጌም ጥግ ያዙና እቺ ሀገር ወደ ገደል እየሄደች ነው ማለት ጀመሩ። እናንተ ግን አልጠየቃችሁም። እንዲህ አቶ አንዳርጋቸው roadmap ኡን የጻፍነው እኛ ነን አላሉም ወይ አላላችሁ? እሳቸው ግን ምንም እንዳልተፈጠረ ሆነው roadmap ኡን የሰጠነው እኛ ነን እንዳላሉ ዛሬ የኢትዮጵያ ሕዝብ ወርቅ ቢነጠፍለትም ይሄን መንግስት አይቀበልም። በቃ ከማባረር ውጭ ምንም አማራጭ የለውም፣ አልቆለታል ብለዋል። አሁን ያለው መንግስት እንደዛ ነው። እስኪ ስሟቸው። ይሰማል።
አለ ሁልጊዜም ለአምባገነን መሪዎች እውነታውን ማንበብ ስለሚያቅታቸው የሚገቡበት ቅዠት እንጂ የኢትዮጵያ እውነታ በምንም አይነት መንገድ ከዚህ በኋላ ወርቅ ብታነጥፍ እንኳን የአንተ መንግስት እንዲቀጥል የሚፈልግ ሰው ኢትዮጵያ ውስጥ የለም። የአብይ መንግስት እንዲቀጥል የሚፈልግ ሰው እዛ ላይ ደርሶ ያለቀለት ያበቃለት አለቀ ደቀቀ የሚባለው ነገር በትክክል የሚገልጸው መንግስት መንግስት የጊዜ ጉዳይ ነው። አሁን በተለይ በተለያዩ ቦታ በተለይ አማራ ክልል ያሉት የፋኖዎች ድርጅቶች ወደ አንድነት ተሰባስበው የሚመጡበት ሁኔታ ከተፈጠረ እንደምታውቀው ነው። ወያኔዎች ደብረ ሲና ለመድረስ ምንም የፈጀባቸው ጊዜ አልነበር። የአማራ ፋኖ አዲስ አበባ በራፍ ላይ ለመድረስ የሚፈጅበት ጊዜ እንደማይኖር ነገር ያለው የአብይ ድሮን አለኝ፣ የከባድ መሳሪያ አለኝ ሁሉ ሞክሮ ምንም ማድረግ ያልቻለው ነገር የሚዋጋ ወታደር የለውም ያለው። ህጻናት እየሰበሰበ እያመጣ እየማገደ ህጻናቶቹ የጦርነት ቆሞ እረፍት የሚያገኙበት ሰራዊት እረፍት ማግኘት የሚፈልግበት ሁኔታ ውስጥ ነው ያለው እና ትንሽ ግፊት ነው የሚጠይቀው። ፋኖ የሚሆኑ ሌሎች ኃይሎች አዲስ አበባ ሳይገቡ ገና ወደዛ እየተንደረደሩ ነው ሲባል የአዲስ አበባ ከተማ ህዝብ ነው ራሱ ቅድም ባነሳው የህዝባዊ እምቢተኝነት የብልጽግና ባለስልጣናት ጉሮሯቸውን እየያዘ ወደ እስር ቤት የሚያስገባቸው፣ የሚያመልጠው ያመልጣል፣ የሚሸሸው ይሸሻል። አዲስ አበባ እንኳን አይደረስም። እና በዚህ ደረጃ ያለ መንግስት የፈለገው ቢቀባጥር የፈለገውን ነገር ቢያደርግ የትም አይደርስም ነው ብለህ ያለው የሚያድነው ነገር የለም። ይሄን መታወቅ አለበት።
እንግዲህ አቶ አንዳርጋቸው በመጨረሻ ምናልባት
እኚሁ ሰውዬ አማራ የለም ብለው ትንታኔ የሰጡ ሰው ናቸው። I don't know አብዛኞቻችሁ ረስታችሁ ከሆነ የሆነው ነው። አሁን አማራ ፋኖች መንግስት ካስገረመኝ ንግግራቸው ሁላችሁም መጠየቅ ያለባችሁ አሁን ያለው የኢትዮጵያ ሕዝብ ወርቅ ቢነጠፍለት እንኳን እሺ አይልም። ፖለቲከኛ ስትሆን መጀመሪያ ችግር እንዳለ ችግሩን identify ታደርጋለህ። ለዛ ችግር ገዢው ፓርቲ solution መስጠት ስላልቻለ እኔ በዛ መንግስት ቦታ ላይ ብሆን solution አመጣለሁ ብለህ መሰለኝ ስልጣን ላይ ወይም ደግሞ ለመውጣት ወይም ደግሞ የምትፎካከረው አይደል? መጀመሪያ ችግር እንዳለ ብለህ ነው። ችግሩ ከተቀረፈ ፖለቲከኛ ወይም ደግሞ ተቃዋሚ አይኖርም ማለት ነው። አቶ አንዳርጋቸው ግን በዚህ ንግግር አይስማሙም። ችግሩ ቢቀረፍም ይሄ መንግስትን በቃ ህዝቡ አይቀበለውም ይላሉ። እናንተ ምን ትላላችሁ? ወርቅ ቢነጠፍላቸው ራሱ የኢትዮጵያ ህዝብ ከዚህ በኋላ ይህን መንግስት አይቀበልም ማለት ምን ማለት ነው? ምን ማለት ነው? ተልእኮ ሌላ ነው የሚሉ አሉ። አሃ ወርቅ ቢነጠፍም ለካ እናንተ ይሄ መንግስት እንዲባረር ነው የምትፈልጉት። ስለዚህ እናንተ ከበስተጀርባችሁ የሆነ አንዳች ነገር አላችሁ ማለት ነው እንጂ ከችግሩ ጋር አይደለም ጉዳያችሁ። እናንተ ፖለቲከኛ ስትሆኑ የህዝቡን ችግር ስለመቅረፍ ሳይሆን አሃ የሚልም አለ፣ እውነታቸው ነው የሚልም አለ። እናንተ ምን ትላላችሁ? ክቡራትና ክቡራን፣ ሌላኛው ፖለቲከኛ እዚህ ጋር የጀዋር ደጋፊ ጀዋር ብሎ የገባ ስላለ እሱ ለጀዋር fairness ይከራከራል። አሁን እኮ ያለውን እኮ መንግስት እኮ ለመጣል እኮ ኦሮሞን መቆስቆስ ነው ብሏል። ቀለል አድርጎት ማለት ነው። ምን ትላላችሁ? ላስደምጣችሁ።
አብይ ለመጣል በጣም ቀላሉና አጭሩ መንገድ ኦሮሞን መነካካትና መቀስቀስ ነው። በቀላሉ ነው። ምሽግ ብቻ የመጨረሻ ምሽግ ስለሆነ ያ ምሽግ በተነካካበት ያጠፋዋል። ስለገባ
አታስቁኝ። አንዳንዶቻችሁ የሳቅ እንትን ስትሉ ለምን እንደሳቃችሁ አላውቅም፣ ግን የሳቃችሁ ስለሆነ ነው የሳቁት። አብይን ለመጣል ቀላሉ መንገድ እኮ ኦሮሞን መቆስቆስ ነው። ኦሮሞ question እኮ ያደርጋል። ኦሮሞ ዝም ብለህ ስትቆሰቁሰው የሚነሳ ነው። አሁን ያለው ነባራዊ ሁኔታ ያን ያሳያል። ክብራትና ክብራት፣ ስለ ሀቅ እናውራ። ኦሮሞን መቆስቆስ ነው ማለት ምን ማለት ነው? ኦሮሞን የምትቆሰቁሰው በቃ ኦሮሞ ሳላመጥ በቃ የምትነግረውን ሁሉ በቃ ውጦ በቃ ዝም ብሎ ይነሳልሃል ማለት ነው።
እዚህ ጋር ትንሽ ህዝቡን underestimate የማድረግ ነገር ይታያል የሚሉ ወገኖች አሉ የሚለው ነገር ይመቸኛል። ራስን ትንሽ ፈንጠር አድርገህ የሚሉ ወገኖች ላይ ታላክካለህ። የሆነ ሆኖ እነዚህ ነገሮች እንዴት አያችሁ ነው። ክብራትና ክብራን፣ በዚህ ዙር ሁለት ዙር ወይ ሶስት ሶስት ዙር እንሄዳለን። የምትሉትን ለመስማት እኔ በጣም ጓጓለሁ። ከባድ የሆነ ትንታኔ እንደምትሰጡ ተስፋ አድርጋለሁ። አድማጭ ተመልካቾችም በጉጉት እንደሚጠብቁ ተስፋ አድርጋለሁ። ማን ምን ይላል የሚለውን ለመስማት እኔ በግሌ በጉጉት እየጠበቅኩ ነው ያለው። Tap tap ታደርጋላችሁ፣ copy link share ታደርጋላችሁ። የመጀመሪያ ተናጋሪ የሚሆነው ዋንጋሪ ነው። እነዚህን ሁለቱን ነገሮች አያይዘ ቅድም አንድ ነገር ከትምህርት ጋር የሆነች ነገር መናገር ፈልጋለሁ ብሏል። እሷን ጥቅስ ይነግረንና ወደ ሁለቱ ትንታኔዎች ይሄዳል። ዋንጋሪያችን 7 ደቂቃ አለ ወንድሜ።
እሺ፣ thank you። ቀጥታ ሰዓቴን ለመቆጠብ ወደ እንትኑ ልግባ። የደቡብ አፍሪካ ዩኒቨርሲቲ በር ላይ ስለ ትምህርት ጥራት የተለጠፈ ጥቅስ ነው እና ምን ይላል? Destroying፣ ይሰማል? ይሰማል?
ይሰማል፣ ይሰማል።
Destroying any nation doesn't require the use of atomic bombs or the use of long range missiles. It only requires lowering the quality of education and allowing cheating in the examinations by the students. Patients die at the hands of such doctors. Buildings collapse at the hands of such engineers. Money is lost at the hands of such economists and accountants. Humanity dies at the hands of such religious scholars. Justice is lost at the hands of such judges. The collapse of education is the collapse of the nation ይላል። እንግዲህ ይሄንን ጥራቱ ይስራ የሚለው ሰው፣ ጥራት ይስራ፣ የትምህርት ጥራት ያስፈልጋል ብሎ የወሰነ መንግስት የሀገሩ nation ከ failure እየጠበቀ ያለ መንግስት ነው። ያሳካውም አያሳካውም መጀመሪያ ማመን ነው የሚያስፈልገው። የትምህርት ጥራትም ነው አሁንም ራሱ የሚያሰዳድበን። ተመልከት። የመንግስት ደጋፊ መሆን በተቃዋሚ ወንጀል ነው። ይኸው እንዴት labeling ኣችን ሳናቅ ማለት ነው። ካድሬነት ስድብ አይደለም። እንዴት labeling አድርገን ከ against ያለው ሰው ለፖለቲካው የመንግስት ደጋፊ ያስፈልጋል፣ የተቃዋሚ ደጋፊ ያስፈልጋል። እኔ የደገፍኩትን ከተቃወም ከአንተ ጠላት ነህ፣ በቃ ተሰደበ፣ label ነው የምትደረገው automatically። እኔ to be honest professionally ካድሬ መሆን አልችልም እንጂ በሆን የዶክተር አብይ ካድሬ ሆን ነበር። ዶክተር አብይ ልክ እንደ ፕራዶ መኪና እንደገዛው ሰው ነው። ሰውየው ፕራዶ መኪና ገዛና ስሟን መጥራት አይችልም፣ ብራዶ ነው የሚለው። ኧረ እባክህ ብራዶ አትበል ፕራዶ በል ብለው መከሩት። ቸገረው ፕራዶ ለማለትና በቃ እኔ ነዳለው እናንተ ሲም ጥሩ እንዳለው ውጪ ቆመ 10 ጊዜ አብይ አብይ እያልክ አብይ እያልክ 10 ጊዜ ስሙን ብታጠፋው፣ ኢትዮጵያዊ አይደለም ብትለው፣ አልተማረም ብትለው፣ በተጨባጭ የሚሰራውን ስራ ፕሮግራሙን ጽፎ እየመራ ነው ያለው። ትክክል ነው፣ ትክክል አይደለም፣ ከሱ ይሻላለው። አማራጭ የጻፍከውን አምጣው እንመልከተው። የጻፍከውን በአማራጭ፣ ተቃዋሚዎች የጻፉትን በአማራጭ አሳየው። አልተማረም፣ character assassination whatever ብቻ እንዲህ አይነት የሚከተል አንዱ የትምህርት ጥራት ነው። የትምህርት ጥራት ነው። ከኔ ውጭ ወደ ውጭ ነው ስንማር የነበረው። Even አንደኛው ለአንደኛው ዲሞክራሲያዊ ስርዓት ለመገንባት እንደሚያስፈልግ አንቀበልም። Labeling መገለጫችን ነው። ስንሰዳደብ ርህራሄ እንኳን አናሳይም። ቅድም መሐመድ ያለው ነገር የምቀበለው ነገር አለ። ለትምህርት failure የሚጠቀሰው management ኡ ተጠያቂ ነው፣ መምህራን ተጠያቂ ናቸው። Holistic ነው። ተማሪ ብቻ የሚጠይቅበት logic የለም። ነገር ግን ብልጽግና ስልጣን ከያዘበት ጀምሮ፣ በተለይ ፕሮፌሰር ብርሃኑ ስልጣን ከያዙበት ጀምሮ ያለው ስለሆነ የምንለካው፣ በዚህ ጊዜ ሶስት ጀኔሬሽኖች አሉ። እነሱ ስልጣን በያዙበት ጊዜ ይሄን የትምህርቱን ስርዓት ተምሮ የጨረሱ ወደ አገልግሎት የሚሰማሩ ተማሪዎች ነበሩ። ፖለቲካ ውስጥ የገቡ፣ ፖለቲካውን የሚያጨማልቁ፣ አሁን ለገባንበት ውጥንቅጥ የከተቱን ህፃናቶች አሉ። ተተኪ ትውልድ አለ። ከዩኒቨርሲቲም አምልጦ ደግሞ ተቋማት ውስጥ የገቡ መምህራኖች አሉ። ለመምህራን የስልጠና ፕሮግራም ተዘጋጅቷል። የፈተና ፕሮግራም ተዘጋጅቷል። ለወደቁ ተማሪዎች የ remedial ፕሮግራም ተዘጋጅቶ 3 ወር እንደገና training ተሰጥቶ እንደገና ESLCE ተመልሰው የሚፈተኑበት ስርዓት ተበጅቶ እየተሰራበት ያለ ነገር ነው። ስለዚህ የእኛ አገር አሁንም ውጥንቅጡ ራሱ ተመልከት፣ በ GERD እንኳን አልተስማማንም። ስናሳፍር GERD እንኳን ትልቁ national pride ኣችን ሊሆን የሚገባው ሁሉም ኢትዮጵያዊ ገበሬው፣ መምህሩ፣ አራሹ፣ እናት፣ አባት፣ ወንድም ወጣ ያላዋጣ ህብረት የፈጠንበት፣ እንዲያውም እንደ ኢትዮጵያ diversify ለሆነ society መዳኛ የሆነውን GERD እንኳን እዚህ ውስጥ የተሳተፉበትን ትውልድ ትውልድ የተገናኘበትን፣ መሪዎች ተገናኝተውበታል፣ ህዝብ ተገናኝቶበታል። ሁሉም አድርጎ ያሳካውን ለሺህ ዘመናት እንዳናሳካው ስንከለከል የነበረውን GERD ላይ እንኳን ልንስማማ ያልቻልነው ይሄው ከትምህርት ጥራት ጋር የተያያዘ እና ከመጥፎ የፖለቲካ ባህላችን ጋር የተያያዘ ውጤት። አፄ ኃይለሥላሴ ንድፉን በማሰራታቸው ሊመሰገኑ ይገባቸው። ሁሉ ነገር ጅምር አለው። ሁሉም part አለው። አስጀማሪ አለው፣ መሀል ላይ ተንከባካቢ አለው፣ አስጨራሽ፣ ሁሉም የራሱ role ነው የወጣው። በሂደት ነው። ይሄ ከዚህ የምንቀበለውና ልንማርበት የሚገባው አንዳንድ ጥያቄዎች mislead ያደርጋሉ። አንዳንድ ጥያቄዎች mislead ያደርጉና አጀንዳ ያስጥሏል። ትልቁ አጀንዳ አፄ ኃይለሥላሴ ነው የሚበልጠው፣ መለስ ነው የሚበልጠው፣ አብይ ነው የሚበልጠው ብለን ስንከራከር ትልቁን GERD ን ውጤቱን አፈር እያበላ ነው ያለነው። GERD የሁሉም ቅብብሎች ውጤት ነው።
እዚህ ጋር አንድ ጥያቄ ልጠይቅ። ለምሳሌ አሁን ከመንግስት በተቃራኒ ያሉ ፖለቲከኞች እንደዛ ለማለት ያስገድዳቸው ጉዳይ የብልጽግና ደጋፊዎች ግድቡን የራሳቸው ብቻ የእጅ ስራ ውጤት እንደሆነ አድርገው ፕሮፓጋንዳ ሲሰሩ ታይተዋል በሚል ነው። ሁሉን አካታች በሆነ መንገድ ሳይሆን as if እነሱ ጀምረው እነሱ እንደጨረሱ አድርገው ነው ሲያቀርቡ የነበረው። እና ይሄ ነገር ደግሞ ከተነሳ አይቀር፣ ብልጽግና እንደ ፕሮፓጋንዳ ከተጠቀመበት አይቀር፣ እኛም ተገቢ ክብር ለሚገባው ክብር መስጠት አለብን ከሚል እሳቤ ነው እና የመጣው። በብልጽግና በኩል እንደዚህ አይነት ነገሮች ታይተው ነበር።
እንግዲህ ቴዲ፣ ትልቁ አሁን honesty ያስፈልጋል አይደለም? ብልጽግናን የሚወክለው ሊቀመንበሩ ነው አይደለም? ፕሬዚደንቱ ነው አይደለም? ዶክተር አብይ ነው የሚወክለው። ዶክተር አብይ የተናገረው ነገር ምን ነበር? ዶክተር አብይ አፄ ኃይለ ሥላሴን እንዳመሰግን ይፈቀድልኝ፣ ይሄን አስጀምረው መጪው ትውልድ ይጨርሰዋል ብሎ በማስቀመጣቸው አመሰግናቸዋለሁ። Prime Minister መለስ ዜናዊ ይሄ ወቅቱን ጠብቀው በማስጀመራቸው ከአንድ አገር መሪ የሚጠበቅ ተግባር ፈጽመዋል፣ ሊመሰገኑ ይገባል። ኃይለማርያም ደሳለኝ ይህንን አስቀጥለው በተለይ ኢኒሺዬሽኑን በማስፈጸምና ጅምሩን እስከዛ ድረስ እና በማድረሳቸው ሊመሰገኑ ይገባል። ሁሉን ጠቅሷል። Even ሟች ኢንጂነር ስመኘውን አሁን ለፖለቲካ እየጎተቱ ስመኘው ስመኘው የውሸት እንደው ለስመኘው የተቆረቆሩ መስሎ ፖለቲካ የሚሰሩ ሰዎች ኢንጂነር ስመኘውን የተናገረውን ልከፍትላችሁ ይችላሉ፣ ላስደምጣችሁ ይችላሉ። Listen.
ከእንግዲህ
ቆይ አንድ ጊዜ ልክፈተውና
እንግዲህ
ስከፍተው አልከፍታለኝ። አንዴ ቴዲ ላዘጋጀውና even የአቶ ኢንጂነር ስመኘውን አመስግኖ ለልፋታቸው በረሃው ጽላቦታቸው አመሰግናለሁ ያለበት በቪዲዮ አለ መሪው። በውጤቱን ደግሞ ስንመለከት የአጠቃላይ የኢትዮጵያውያን ሕዝብ የመሪውም የሕዝቡም ውጤት ነው ተብሎ statue ለሁሉም ለኢትዮጵያውያን ሕዝብ ሰርቷል። እንደ መሪ ማለት የትኛው ነው መታየት ያለበት? ወሬው ነው? Statue ፈጥረህ በምታወራው ነው? ይሄ ነው ትልቁ የፖለቲካ ችግራችን። እንፈጥርና ለምሳሌ ፕሮፓጋንዲስቶች ትልቁ ችግራቸው ምንድን ነው? የፈጠሩትን ለፕሮፓጋንዳ ብለው የፈጠሩትን ውሸት ያምኑትና
ላሰማለህ።
አሰማ ከከፈተ
እንዲፈቀድልኝ እጠይቃለሁ። አፄ ኃይለሥላሴ በዚያን ጊዜ ማድረግ የሚያስቸግርም ቢሆን መልካም ሀሳብ፣ መልካም ዘር ለልጆቻቸው ማቆየትና ቀጣዩ ትውልድ ሊሰራው እንደሚችል አስበው በዚህ ቦታ ላይ ይህንን ፕሮጀክት ዲዛይን አሰርተው ቀጣዩ ትውልድ ይገነባዋል የሚል እጅግ ትልቅ ራዕይ በመሰነቃቸውና ያም ህልም በልጆቻቸው እውን ስለሆነ ክብርና ምስጋና ይገባቸዋል። የእሳቸው ልጅ የሆኑት እና ቀጣዩን ትውልድ የሚወክሉት አቶ መለስ ዜናዊ በስልጣን ዘመናቸው መጨረሻ አካባቢ ይህ ፕሮጀክት ዓለም አቀፍ ሁኔታውና የኢትዮጵያ ሁኔታ ምቹ ጊዜ እንደሆነ አምነው ፕሮጀክቱ እንዲጀመር በማድረጋቸውና በእሳቸው ቆይታ የፕሮጀክቱ እድገት እምብዛም ያላደገ ቢሆንም በማስጀመራቸውና ከእሳቸው የሚቀጥሉ አመራሮች እንደሚጨርሱት ተማምነው ለጀመሩት ስራ ክብርና ምስጋና ይገባቸዋል።
ይሄን ነው ለማስደመጥ የፈለገው። ቀጥል።
አዎ፣ thank you።
ለማጠቃለያ ሀሳብ ስጥና ወደ ጀነራል ሄዳለሁ።
በቃ እሺ፣ እዛው ላይ የስመኘውም አለ። አሁን እንግዲህ እየተጎዳ ነው። እኛ በምንፈልገውን ፕሮፓጋንዳ እያመንን ውሸት ነው ትክክል ነው ሳናረጋግጥ የሚመቸንን እያወራን የውሸት መሆኑን እያወቅን ለዛ ለውሸት ፕሮፓጋንዳ ታምነን እኛንም ስብዕና ገድሎ የምንሰራውንም ስራ ያቆሽሻል እና ወደ ስድድቡ ወደ መለካከፉ ነው፣ ቁም ነገሩን ከማውራት ማለት ነው። እንዴት በገርድ መስማማት ያቅተናል? እንዴት በእኛ ዘመን ስንት ሺህ ዘመን ያልተቻለውን በእኛ ዘመን ይሄ ትውልድ በዚህ ትውልድ ዘመን ተሰርቶ በሪነትም ይስራ ገንዘብም ያዋጣ ይሁን ታሪክን በወርቅ ቀለም እንደመጻፍ እንዴት በገርድ ጉዳይ እንሰዳደባለን? ነውር አይደለም ወይ? የት ነው ያስቀመጥነው ህሊናችን? እና ይህንን ማለት ነው ፈልገው። እንግዲህ የተቃዋሚዎቹን በሚመለከት ጊዜ ጨርሻለሁ መሰለኝ። Thank you እድሉን ዳግመኛ ከሰጠኝ።
Okay፣ ከዚህ በተቃራኒ ሀሳብ ያላችሁ ሰዎች የቱ ጋ ነው? አሁን ለምሳሌ including ጀዋር መሐመድ ደጋፊዎች አለ። የጀዋር መሐመድ ደጋፊ አይቻለሁ። ጀዋርም ሲናገር ሰምታችኋል። በአብይ ጫማ ውስጥ ለመግባት ብሎ የተነተነው ትንታኔ አለ። በመለስ ጫማ ውስጥ ለመግባት ብሎ የተነተነው ትንታኔ አለ። የመለስን credit ለማሳጣት የሄደበት ርቀት የሚል ትንታኔ አለ እና የመለስን ውለታ ወይም ደግሞ የመለስን ዋጋ ለማሳነስ የሄደበት ርቀት ካለ በቪዲዮ ካላችሁ በቪዲዮ ብታስደምጡ ለአድማጭ ተመልካቾቻችን ይጠቅመናል። እንዲህ ያሉ ንግግሮች ከዚህ ቀደምም ከገዱ አንዳርጋቸውም ሰምቻለሁ ከመሳይ ጋር በነበራቸው ቆይታና በተለይ አብይ አህመድ ግድቡን በብቸኝነት እሱ ብቻ እንደገነባው አድርጎ የሚያቀርበው ነገር በጣም ያሳዝናል ብለው ነው እንደውም እሳቸው የተነተኑት። እና እናንተ ምናልባት እነዚህ ሁለት ተናጋሪዎች የተናገሩት ንግግር ትክክል ነው ብላችሁ የምታስቡ ከሆነ በማስረጃ ብታስደግፉ ለማለት ያህል ነው። ከባንጋሪ ቀጥሎ ጀነራል ስሙሮ እንሄዳለን።
አመሰግናለሁ ቴዲ። እኔ በጣም ነው የሚገርመኝ የዚህ ግድቡ የአንበሳውን ድርሻ የሚወስደው ማን ነው ብለህ መለስ ዜናዊ፣ እኔ በመሪዎች ደረጃ ሂድ ካልክ ወደ ቴድሮስ፣ ከቴድሮስ ነው የምጀምረው። ከዛ ዝርዝር እንዳንሄድ ጠቅላይ ሚኒስትሩ እነ ጀዋር ሌሎችም።
አጼን ነው ወይስ እኔን ነው?
አጼ ቴድሮስን ነው የምለው። ቴድሮስ ካሳ መይሳው ካሳ እና መሪዎች የራሳቸውን role ተጫውተዋል። ምንድን ነው ትልቁ ነገር እዚህ ማየት አለብን። ይሄ ግድብ ይገደብ ነው አለ መለስ ዜናዊ። ትክክል ነበር። ግን ዛሬ የመለስ ዜናዊ ሐውልት ይቀመጥ የሚሉት በሚዲያ በአደባባይ ወጥቶ ግድቡ ይገደብ ወይ አይገደብ ብሎ ሰላማዊ ሰልፍ የወጡ ሰዎች ናቸው። ዛሬ እያፈሩ ነው። አንድ በል የዚህ ግድብ ባለቤት የኢትዮጵያ ሕዝብ ነው። ሐውልቱ ገልጿል። አይታላ ሐውልቱን የኢትዮጵያ ሕዝብ ነው። መሪዎች የራሳቸውን role ተጫውተዋል። ገብቷል አይደለም? የራሳቸውን role ማለት ነው። አንዳንድ ግለሰቦች ጀዋር የተማረ ነው፣ እንደዚህ ያደረገ ነው፣ እንደዚህ ያደረገ ነው ብለው እዚህ ግለሰቦችን ውድድር፣ let me tell you fact፣ አብይ አህመድ የሶፍትዌር ባለቤት ነው። የምታደንቀው ብርቅ የሆነ መለስ ዜናዊ አመራር ላይ መለስ ዜናዊ መርጦ ትምህርት ሊኮ ተምሮ መጥቶ ቪዲዮን ይክል ያለው እሱን አስተማሩ አስተማሪዎች የሰጡት ሰርቲፊኬት እና ፈረንጁ ሲናገር አሳያለሁ። ቪዲዮ ምንድን ነው ብለው የሰጡት? እሱ እዛኔ ኮሎኔል ነው፣ ጀነራል ዶክተር ነው ብለው ፈረንጁ ሲናገር ለሱ ማለት ነው፣ ያስመዘገበው ውጤት ማለት ነው። መጥቶ ኢንሳ የሚባለውን ሀገር እንደ ሀገር የሚጠቀመውን የፈጠረ ግለሰብ ነው። ስብሐት ነጋ ቁጭ እናቱ ነገራችን ማለት ስብሐት ነጋን ቁጭ አድርጎ ለእኔ ምን ጠቅላይ ሚኒስትርነት ምንድን ነው የሚያንሰኝ? እኔ ጠቅላይ ሚኒስትር ሆናለሁ ብሎ የሆነ ግለሰብ እኮ ነው። አብይ አህመድ የሻሸመኔ ሐሺሽ ተሰጥቷችሁ ነው? ፊታችሁ ታስሮ ነው መጥቶ ጠቅላይ ሚኒስትር ነው ወይስ ተመታችሁ ወድቃችሁ ነው? አልነበራችሁ? አብይ አህመድ ዶክተሬቱን የተቀበለው ከአዲስ አበባ ዩኒቨርሲቲ ነው። Go and check። ለምን የአንደኛ ክፍል ተማሪ አይሆንም? እና አብይ አህመድ ለንግግር ሲሄድ ክቡር ሰው ልጅ ተሰቅሎ መገደል አለበት?
እና አብይ አህመድ ባስነጠሰ ጊዜ 80 90 ሰዎች መገደል አለባቸው። Let me tell you፣ እነዚህ ግለሰቦች አሁን የተሰበሰቡት ቴዲ ፋብሪካ ገብቶ አንድ ዕቃ manufacture ተደርጎ ሳትጠቀም expire ያደረጉ ናቸው። ፖለቲካቸው expire አድርጓል። ኦሮሞ ቄሮ ይቀሰቀሳል ወይ ብል no, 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 no፣ ጀዋር አይደለም። የፈለገ ፖለቲከኛ ማንም መቀስቀስ አይችልም። አሁን ያለው ትውልድ ሄዷል። Let me tell you፣ አብይ እኮ ራስ ለመቻል በትጥቅ ከሚንቀሳቀሰው መደብ ውስጥ የወጣ ግለሰብ ነው። በኢትዮጵያ ፖለቲካ ውስጥ የኦሮሞን ፖለቲካ ታውቃላችሁ። በተለይ ብሔር ብሔረሰብ ልጆች ለእኛ ያስተማሩን ብሔርተኞች ያስተማሩን ፖለቲካ ታውቃላችሁ። ኢትዮጵያ ብሎ ለመጥራት እኮ የምናፍር ግለሰቦች ነን፣ ትውልድ ነን እኮ። ዛሬ ከማንም በላይ ቀድሞ የኦሮሞ ቄሮ ኢትዮጵያዊ ነው። ተረድቷል። ኦሮሞ አድዋ ድል ላይ ምን እንደነበረው ገብቷላ። አፄ ሱስንዮስ ለኢትዮጵያ ግዛት ማስፋፋት ምን እንደሰራ ያውቃሉ። ስንት ጀነራል እንዳ ትውልዱ ነቅቷል። አሁን ችግራቸው እንደ ትላንት በብሔር ከረጢት ውስጥ ተደብቆ እንዳይሰሩ አብይ የብሔር ከረጢት ቀዶ መደመር በሚለው ብሔራዊ ፓርቲ ፈጥሯል። ብልጽግና በሚለው ሀገራዊ አንድነትን ነው ወደፊት እያሻገረ ያለው። ጀዋርና ልደቱ እኮ ባለፈው መጀመሪያ መድረክ ላይ አይተህ እንደሆነ እኔ ነኝ መድረኩ የሚገባኝ ለእኔ ነው ብሎ እኮ ጀዋርና ልደቱ እዛው የተጣሉ ሰዎች ናቸው። ልደቱ አያሌ መጽሐፍ ጻፍ አንብብ ብላ ነው። እኔ እንዳያወዛግበኝ ነው የሚፈልገው። ልደቱ አያሌ ቃል በቃል አማራ የሚባል ብሔር የለም የሚል ነው። ለአማራ ይታገላሉ ብሎ ደግሞ በዛ ልክ አማራን ሊያዋርድና የአማራን ምሁራን ትውልድን ዝቅ አድርጎ ለመጫወት የሚፈልግ ነው። እኔ ከኔ በላይ የምለው ቅድም የጠራ ገዱ አንዳርጋቸው የመን ላይ ይዞ ከታሰረበት አብይ አፈቶ መጽሐፍ ጽፎ በቤቲ ታፈሰ ቤቲ ላይ እንትን ኤሊሻው የምታቀርበው ልጅ ላይ ቀርቦ አማራ የሚባል ብሔር የለም ያለ ሰው ነው። በመጽሐፉ ላይ ቃል በቃል ለአማራ ብሔርተኝነት ለአማራ ይታገላል አለ። የአማራ ወጣት በዚህ ልክ ይሸወዳል ብለህ ታስባለህ? Let me tell you፣ ቅድም አንድ ነገር አንስተዋል። ስለ አብይ ስታነሳ አብይ የእሱን ሐውልት ሳይሰራ ጀዋር እስኪ አሁን page ኡን በ AI ተጠቅሞ ቴክኖሎጂ ተጠቅሞ የአብይን ሐውልት ሰርቶ ጀዋር በቤቱ በፔጁ ለጥፏል። ሐይቁንም በራሱ ስም ሊያስጠራ ወደቡንም ግድቡንም በራሱ ስም ሊያስጠራ ጀዋር ነው እኮ። በሺዎች ትከተላላችሁ አይደል? ጀዋር አምላክ ነው ትላለህ አይደለም? Or ጀዋር ከሰማይ የወረደ ነቢይ ነው ትላለህ አይደል? መለኮታዊ ነው ትላለህ። እሺ ለምንድን ነው አብይ ሐውልት የሌለው እዛ ጋር? ለምን የለም? መለስ የሚያደርገውን አድርጓል። 2 ዓመት ሳይቆይ መለስ ሞቷል። መለስ ሲሞት የተረከቡ ግለሰብ ታውቃላችሁ፣ ጫና ተፈጥሮበት ዘረፋ ተደርጓል። ነገር ግን ማይረሳው role የተጫወተው ኃይለማርያም ደሳለኝ አልሲሲና ኃይለማርያም አልበሺር ሱዳን ላይ እጅ ለእጅ ተያይዞ አስፈርመውታል። ይሄ የኃይለማርያም ድርሻ ነው። ትላንት ግብፅ ወደብን በመሳሪያ መምታት አትችልም። ያላት እድል በተመድ መክሰስ ነው። በተመድ ስትከስ ኢትዮጵያ መልስ የሰጠችው በቪዲዮ በማስረጃ ደግፋ ኃይለማርያም ያስፈረመው ነው። ይሄን ውልስ ያፈረሰችው ግብፅ ነው ተባለ። ገብቷል አይደል? ይሄ የዚህ ግድብ ባለቤት የኢትዮጵያ ሕዝብ ነው። ነገ የሚቀጥላል። የኢትዮጵያ ብሔር ብሔረሰቦች ሐውልት ነው የተሰራው። ከላይ የተቀመጠው እዛ አካባቢ ያለው ጋምቤላ፣ ቤንሻንጉል ጋምቤላ በከለሩ የሚገፋ ህዝብ ነው። ስንፈልግ ለደቡብ ሱዳን መሸጥ የሚፈልግ ነው። የጋምቤላ ህዝብ የሚጠቀመውን የቅል ባህላዊ እቃቸውን ነው ከላይ ያስቀምጠው፣ የቅል ስዕል ማለት ነው። ገብቷል አይደለም? እንዴት ነው ለግለሰብ ለመስጠት ፈለኩ? የኔ እናት እኮ መቀነቷን ፈታ እኮ ገንብታለች። ማረሚያ የታሰሩ ሰዎች ሳምንታዊ ስጋ የሚበሉትን ዘሎ ዩኒቨርሲቲ ተማሪዎች አዋጥቶ ነው ይሄን ግድብ የሰሩት።
አንድ ደቂቃ አለ።
ሶስት ግድቦችን በአስቸኳይ በአባይ ወንዝ ላይ መስራት አለብን። ምክንያቱም ከፍተኛ ደለልና አፈር ስለሚወስድ ከ40 30 ዓመት በኋላ ግድባችን ስለሚሞላ አፈሩን ለማውጣት ከፍተኛ ወጪ ስለሚያስከፍለን ሶስት ከባባድ ግድቦችን መስራት አለብን። እየሰራ ያለውን ነገር ትዲቅ
አንድ ጥያቄ ልጠይቅህ።
Go ahead.
አንድ ጥያቄ ልጠይቅህ። ግድቡ ሲጀመር 6500፣ 6150 ሜጋዋት ኃይል ያመነጫል ተብሎ ነበር አይደል? መጀመሪያ የተነገረን። አሁን ግድቡ እንደሚያመነጭ የተነገረን 5150 ነው። 1000 ሜጋዋት ለምንድን ነው የተቀነሰው? የዚህ 1000 ሜጋዋት መቀነስ
አሁን የተገለጸው 5000ው መጀመሪያ normal የመጀመሪያ የጅምሩን ፎቶ የመለስንም ሁሉንም ቪዲዮ ማየት ትችላለህ። ይሄ ነው ሀቀኛው።
1,000ሁ ግድቡን እናስፋፋለን በሚለው የታቀደ እንጂ ያልተጨመረ ነው። በቪዲዮ ሊክል ያለው አንድ በል አንድ መረጃ አይታል። ሰሞኑን የግብፁ ፕሬዝዳንት የሞተው መለስ ዜናዊ ለመሸወድም ይሁን ወይም እነሱን ለማረጋጋት ይሁን አሁን ፓርላማ ላይ ጠየቀው ጥያቄ እኛ መፍራት የለብንም ብሎ አይደል የጀመረው? 50% share ሊሸጠው ሄዷል። ግብጾች ዛሬ የሞተውን ፕሬዝዳንት እየረገሙ ነው። I will send that video። በአረብኛ መተርጎም አረብኛው መተርጎም ትችል ማለት ትችላለህ። 50% ለግብጾች ሊሸጥ የዛኔ ያ ፕሬዝዳንት ቢገዛ ኖሮ ዛሬ ለምን እንዲህ አንዋረድም ነው አሉት። ከተሸነፉ በኋላ let me tell ለምንድን ነው ዝም ብለን የምናውቅ? በመሪነት ካሄድ በትምህርት ችሎታም ካሄድ አብይ የመጣው ከሰማይ አይደለም፣ መለኮታዊ አይደለም፣ አስክሮህ አይደለም፣ ነግሮህ ነው የመጣው። ስለሚችል ነው ያስረከብከው። የት አሉ ዛሬ ፓርቲ? ለምንድን ነው በብሔር ውስጥ ገብተህ ካልረበሽኩ ርብሻ ካልፈጠርኩ የምትሉ? ለምንድን ነው ብሔራዊ ፓርቲ ማይፈጥሩት? የአማራ ተቃዋሚ፣ የትግሬ፣ የኦሮሞ አንድ ላይ ነው። ብሔራዊ ፓርቲ መፍጠር ለምን ፈረ? ይቀበላሉ ወይ ወንድሜ? ሀገራዊ ኢትዮጵያ ታርጋ እንዲኖር ይቀበላሉ እነዚህ ሰዎች? የኢትዮጵያ digital ID እንዲኖር ይፈልጋሉ እነዚህ ሰዎች? ኢትዮጵያን አንድነት እንዲቀጥል ይፈልጋሉ? ሀገራዊ አንድነት ይቀጥል ይፈልጋሉ እነዚህ ሰዎች? No፣ በየብሔራቸው ገብቶ የተሸወዱ ለማንም የሸወዱ ለማ ዛሬ ልትምትለው ይቅርታ አድርግልኝና ለማ ዛሬ በማንም ፖለቲካ አይገባም። እነ ገዱ የሮጡትን ያህል አልሮጠም። ለምን? ለማ የተሸወደበትን ያውቃል። ማንም አይደግፍም። ቁጭ ብሏል። ገዱ ይቅርታ አድርግልኝና ገዱ አሁን የሚሮጠው ግለሰብ ትላንት እኮ ውጭ ጉዳይ ሚኒስቴር ተብሏል። Qualify አላደረገም፣ አልቻለም፣ ወርዷል። ያልተሰጠበት መጨረሻ የአብይ አማካሪ ተብሎ በቤተ መንግስት እንዲቀለብም ተደርግ አልቻለም። Fail ያደረገ ግለሰብ ነው። ስለዚህ ይቅርታ አድርግልኝ፣ በመጨረሻ እመጣለሁ ተመልሼ።
ዞሮ ይመጣል። አንድ ነገር ያስማማናል guys። General truth የሚባል ነገር አለ። General truth ማለት የትም ሀገር የማይቀየር ማለት ነው። ለምሳሌ ሙቀት ሲበዛበት በረዶ ይቀልጣል። General truth ነው። ፀሐይ በምስራቅ ወጥታ በምዕራብ ትጠልቃለች። General truth ነው። ከውሃ ከወጣ አሳ ይሞታል። General truth ነው። በኢትዮጵያ ፖለቲካ ከአቦይ ስብሃት ጋር ተቀምጦ መምከር መክሸፍ ነው። General truth ነው። በቃ መክሸፍ ነው። 70 ጊዜ 70 እድል የሰጠችው ሰውዬ 70 ጊዜ 70 ጊዜ መልሶ በነፍሳችን የተጫወተ ሰውዬ ከዚህ ጋር ቁጭ ብለህ የምትመክር ከሆነ አንተ ሞተሃል። General truth ነው። ክብራትና ክብራን ይህን ሁላችንም ቤታችን ውስጥ መለጠፍ አለብን። Thank you ስላዳመጣችሁኝ። እግዚአብሔር 70 ጊዜ 70 ይባርከኝ። ከጀነራል ቀጥሎ ወደ መሐመድ እንሄዳለን።
አመሰግናለሁ ቴዳ። ከመጨረሻው ንግግር ልጀምርና አሁን አንተ የአንተ መድረክ አለ። አንተ መድረክ ውስጥ አጀንዳዎችን share ለማድረግ እመጣለሁ። ነገር ግን በታሪክ አጋጣሚ ቁጭ ብዬ ልሰማው የማልፈልገው ሰው ሊኖር ይችላል። So somebody እኔን ከዛ ሰውዬ ጋር ያለኝን አቋም የሚያውቅ ሰው እንዴት ቴዲ ቤት ከዛ ሰው ተቀመጥክ፣ ከዚህ በኋላ የአንተ opinion value የለውም ቢል ተራ እንትን ነው የሚሆነው። እኔ የመጣሁት አንተ ቤት ነው። ግለሰቡን የመከልከል መብት የለኝም። ስለዚህ አቦይ ስብሃት ይታወቃል። በኢትዮጵያ ፖለቲካ ውስጥ የነበረው impact የነበረው positive ም negative ም from the inception ማለት ነው። ነገር ግን አብርሆት ለኢትዮጵያ የሚል ፕሮግራሙን እያንቀሳቀሰ ያለው ልደቱ አያሌው ነው እና ሌሎች group ኦች አሉ። እነ ልደቱ አያሌው invite ቢያደርጉ ለምሳሌ አንተ እንደ አንድ የሚዲያ ሰው የሚዲያ ኃላፊነትን ለመወጣት contribute አድርገሃል። እንዴት አቦይ ስብሃት ያለበትን ፕሮግራም ታስተላልፋለህ? አንተ ምን አይነት ሰው ነው ብሎ የሆነ ሰው ቢልህ የምሰጠው ምንድን ነው? እኔ በሙያዬ ኃላፊነቴን ተወጥቻለሁኝ፣ ለሁሉም access መስጠት አለብኝ ብለህ ነው የምትለው አይደል? The same thing አንድ የኦሮሞም ይሁን የአማራም የአፋርም የሶማሌም ብሔረተኛ የሆነ አካል ኢትዮጵያ ሰዎች ትፈልጋለች፣ በዚህ ነገር ላይ መምከር አለብን ተብሎ invite ሲደረግ እነማን ይመጣሉ? ችግሮች እኮ ይታወቃሉ። እነማን ይመጣሉ? እነከሌ ካሉ አልመጣም የሚል ከሆነ ያ ሰው የተሸነፈ ሰው ነው። ያን የሚለው ሰው ማለት ነው።
በጣም ጥሩ።
ከዛ perspective
ላስተካክል፣ ገብቶኛል ለማለት የፈለግከው። ለምሳሌ ከጀኔራል ጋር አትስማማም እንበል። ኡኖ አማራ ወይም ደግሞ ሌላው እዚህ ጋር ራስ ደጀን የአማራ ልጆች ናቸው። መድረኩን ተጠቅመው audience ኡን ሀሳባቸውን የራሳቸውን የሚያራምዱትን ትግል ለመሸጥ ነው የመጡት እንጂ ተስማምቶ አይደለም። በፍጹም ከነሱ ጋር አንድ መድረክ ላይ ቁጭ ብለው ማውራት አይፈልጉም። ነገር ግን ሀሳባቸውን ለ audience ኦቻቸው ወይም አየር ላይ መሸጥ ስለፈለጉ መጥተዋል ሚዲያ ላይ አይደለም።
ሁለቱ አንድ ሚዲያ እዚህ ጋር ተቀምጠው ሀሳባቸውን ሸጡ ማለት ጀነራል እና ኡኖ አማራ ወይም ጀነራል እና ራስ ደጀን ተስማሙ ማለት አይደለም።
Of course.
ነገር ግን እዚህ ቤት ያሉ ሰዎች በጋራ ለመታገል ተስማሙ ብዬ እኔ ዜና ብሰራባችሁ
ጥፋቱ ያንተ ነው።
ጥፋቱ የኔ ነው፣ እናንተም ትወቅሱኛላችሁ።
ያ ግን ጥፋቱ ያንተ ነው።
Thank you። እነሱ አንድ እሳትና ጭድ ነን የተባልና አይገናኙም የተባሉ ኃይሎች ተገናኘን ነው ያሉት እኮ እነሱ የሚያወሩት። እኔ እንደውም ይሄን ጥያቄ ጠይቄያቸዋለሁ። አንድ መድረክ ላይ ተገናኝተው መድረኩ አንድ ነው እንጂ ማይኩ ነው እንጂ አንድ፣ ሁሉም የተለያየ ሀሳብ ነው ያስተላልፈው። አቦይ ስብሐት የተለየ ነው፣ ዘመነ ካሴ ሌላ ነው። ነገር ግን ለኢትዮጵያ ሕዝብ ለመሸጥ የፈለጉት ምንድን ነው? አንድ ሆነን በጋራ ለመስራት አንድ መድረክ ላይ ተገኘን ያሉት። ይሄ ሌላ ነገር ነው። ይሄ ማለት አቦይ ስብሐትና ዘመነ ተስማምተዋል ማለት ነው። አቦይ ስብሐትና ጀዋር ተስማምተዋል ማለት ነው። ልደቱና ጀዋር ተስማምተዋል ማለት ነው። ሌሎችም እዛ ጋር የሚሰማው ሰው ነው የምልህ እንጂ ሚዲያውን ተጠቅሜ የአየር ሰዓቴን የራሴን የመታገያ አጀንዳ ሁሉም የራሱን ለመሸጥ መጣ ብሎ አልተናገሩም። ስለዚህ አንተ የተናገርከውን ነገር አመክንዮ ትክክል አይደለም ልልህ ፈልጌ ነው።
አይ እንግዲህ ያው ሁሉም የሚወስደውን ይወስዳል።
እነሱም አንድ እንደሆኑ ነው አስበው የተናገሩት። ለዛ ነው ገብቶሃል ነገር?
ገብቶኛል። የአንተ understanding ገብቶኛል። እንግዲህ ቴዲ በራስህ መንገድ የራስህን analysis መስራት ትችላለህ። I don't have any problem on that። ግን እዚህ ጋር logical reasoning ኦችን መጠቀም አለብን። ያለውን ነገር ሁል ጊዜ ሰዎች ለራሳቸው ብቻ ለምሳሌ ይሄ vicious circle ውስጥ እየገባን እየመሰለኝ ነው። የዛሬ 27 ዓመት ብለን የምንወቅሰውን ፓርቲ አንደግፍም አብዛኞቻችን። እኔ ለምሳሌ አልደግፍም፣ ደግፌ አላውቅም። Civil servant ነኝ፣ በሙያ ነው ሳገለግል የነበረው። በዛን ሰዓትም ስንከራከራቸው የነበሩት ሰዎች አሁን ላይ በተቃዋሚ ፓርቲ ውስጥ ገብተው ስማቸው መጥቀስ የምንጠራቸው ሰዎች አሉ። ተመሳሳይ blind support አለ። Even የፓርቲ support ደጋፊ ሲሆኑ የመንግስት ደጋፊ የሚሆኑ ሰዎች blind support በጣም ለሀገራችን መከራ እያመጡ ያለው ያ ነው። ከዛ መውጣት አለብን ብዬ ስለማስብ ነው። አንተ አሁን ለምሳሌ ሚዲያህን ስትሰጥ የሚመጡ ሰዎች እኮ ታውቃቸዋለህ። Blindly ከመሬት ተነስቶ በቃ ያለውን ነገር ለአንተ ራሱ ለአእምሮ የማይጥምህን ነገር የምታውቀውን እንደ አንድ ዜና እንደሚያጠናቅርና እንደሚሰራ ሰው የምታውቀውን general truth በዜሮ አባዝተውልህ ብቻ ማውራት ስለቻሉ ብቻ ማለት ነው። ህዝብን በማውራት በመቻልህ የምታታልለው ነገር የለም ነው። ጨንጌና ሲቄ ቅመህ አንድ ላይ ምርቃናው አጡዞህ እግርና ጭንቅላትን መለየት በማትችልበት context የምታወራው ወሬ የመንግስትም ፕሮፓጋንዳ አይደለም። አንዳንድ ጊዜ መንግስትን የሚያስተቹ ሰዎች እንዲህ አይነት ሰዎች ናቸው ነው ቴዲ። አንዳንድ ጊዜ መንግስትን ራሱ የመንግስትን ፕሮግራም፣ የመንግስትን ፖሊሲ፣ የመንግስትን ስትራቴጂ፣ overall ተግዳሮቶቹን scrutinize አድርገው ሳይረዱ ሳያውቁ ሰውን ብቻ ደግፈው የሚመጡ ሰዎች እንዳሉ ታውቃለህ። አብይ አህመድ አሊ እኔ አልጠላውም personally፣ why would I hate him? አልጠላውም፣ ሰው ነው እኮ። ነገር ግን አብይ አህመድ አሊን በተለያየ angle የራሳቸውን dissect እያደረጉ ለሚመቻቸው መልኩ የሚሰሩ ሰዎች አሉ። ከዛ ውስጥ ዝም ብሎ አብይን ከእንቅልፋቸው ሲነሱ እንደ መልአክ የሚያዩ ሰዎች አሉ። አብይ ብቻውን አይደለም እየሰራ ያለው። በነገራችን ላይ አብይ ካጠፋም የሚተቸው በስሩ ካሉ ካቢኔዎች ነው። ካለማም ካቢኔዎችን ሁሉ ነው። Singled out አድርገን የእሱ legacy ብቻ ለማስመሰል የለብንም ነው እያልኩ ያለሁት። ቅድም ስታነሳ ነበር ስለ ትምህርት እንትን ዝራ ፕሮፌሰር ብርሃኑ ነጋ ብቻውን አይደለም፣ top manager ነው እሱ፣ የትምህርት ሚኒስትር ነው። ብቻውን የሚሰራው ነገር የለም። በዛ መንገድ ማየት አለብን። ደካማ ጎኖችንም በዛው ልክ መተቸት አለብን። በተለይ በተለይ የመንግስት ደጋፊ ነን የሚሉ ሰዎች የመንግስትን ደጋፊ እንትን ደካማ ጎን አጉልተው መተቸት ያለባቸው ራሳቸው ናቸው። If they are genuine for their people። ግን አላየንም። ሆዳቸውን ነው የሚደግፉት እነዚህ ሰዎች። መንግስትንም የሚያስበሉት እነዚህ ናቸው። ቡኖ በደሌን የመሰለ መምህራን ተቀጥሮ ያስተማረው ተማሪ ቢያልፍ እኮ ነው እኔ የሚደንቀኝ። በአንድ የሆነ ቦታ ውስጥ አስተማሪ ነኝ ሲል ነበር አይደል? እዚህ አንተ ይዘህ የመጣኸውን አጀንዳ መቼቱን ጠብቆ ማውራት የማይችል፣ አንድ ሺህ አንድ ጊዜ እየማለ በአይናችን ላይ፣ ሰው በጆሮ ላይ እኮ ይዋሻል አለ። በአይናችን ላይ የሚዋሽ ሰው ካድሬ በሆነበት የ regime ውስጥ እዚህ ጋር መተን ለውጥ ይመጣል ብለን ማሰብ የለብንም። ከዛ ውጪ የኢትዮጵያ ሕዝብ legitimate right ኡ የሆነውን የግድቡን ጉዳይ ለፓርቲ ወይም ደግሞ ለግለሰቦች መስጠት የለብንም። የኢትዮጵያ ሕዝብ ነው እንዴ? እኔ እኮ ከምበላት ደሞዝ ላይ ማለት ነው፣ ከቤት ክራይ፣ ከወር ቀለብ፣ ከቀን የትራንስፖርት ወጪ ከዛው ላይ ቀንሼ እኮ የአንድ ወር ደሞዜን እኮ ከፍያለሁኝ። የመጀመሪያ ዙር ያለ ወለድ ያለምን ያለምን። አሁን ላይ እኮ የአባይ ግድብ ሲጀመር የነበረውን ተግዳሮት፣ የነበረውን መከራ፣ የነበረውን ሰቆቃ ሁሉ የማያውቅ ሰው ድግሱ ካለቀ በኋላ ድንኳን ሰበራ ከፍየሏ በላይ የሚጮህ ሰው አለ። እኔ እያልኩ ያለሁት ግድቡ ማለቁ it is በጣም በታሪካችን ውስጥ ትክክለኛው አድዋ ለእኔ ይሄ ነው። Contest ማላደርግበት ከማንም ጋር። ያለፈውን አድዋ ሰዎች በፈለጋቸው መንገድ እየጻፉ ለራሳቸው የ political እንትን ሊጠቀሙት ይችላሉ። ይሄንን ግን ማንም ሰው ሊዋሸኝ አይችልም። ሲጀመር ነበርኩኝ፣ ገንዘቤን አዋጥቻለሁ፣ በማለቁ ደስተኛ ነኝ። በመልክ በመልኩ ሁሉም ምን መደረግ አለባቸው? Credit መሰጠት አለባቸው። በቃ በአባይ ግድብ ውስጥ ልናደርግ የሚገባው ኢትዮጵያኖችን አንድ የሚያደርግ ቦንድ እንዲሆን፣ hydrogen bond እንዲሆን፣ ይሄ ionic bond እንዲሆን አይደለም። የሆነ ሰው መጥቶ ሊያፈርሰው የሚችለው አይነት ቦንድ መሆን የለበትም ብዬ ነው የማምነው። እኔና ቴዲን አንድ ላይ ሊያስቆመን የሚችል
እዛ ጋር አንድ ጥያቄ ልጠይቅህ። አሁን እኮ ከተቃዋሚ ወይም ደግሞ ከተፎካካሪ ኃይሎች ነው እንደዚህ አይነት ቅሬታዎች በብዛት ሲነሱ ያየሁት። ለምሳሌ ቀደም ሲል የጠቀስኩልህ ሰዎች ጠቅላይ ሚኒስትሩ ተፈሪ መኮንንን ወደ 1960ዎቹ ሄደው ተፈሪ መኮንንን ሲያወድሱ ሰምታችኋል። መለስ ዜናዊን የእሳቸው ልጅ ብሎ ሲያወድሱ ሰምተናል። ኃይለማርያምን ሲያወድሱ ሰምተናል። ኢንጂነር ስመኘው በቀለን ሲያመሰግን ሰምተናል። የቱ ጋ ነው አብይ አህመድ ይሄ ግድብ የኔ ነው ብሎ በበላይነት የወሰደውና ነው እነሱ ለዚህ ትንታኔ የዳረጋቸው? መለስ ዜናዊ ለማሳጣት የሄደበት ርቀት ተብሎ የተተነተነው ትንታኔ ምን ተይዞ ነው? ምንድን ነው ማስረጃው? እኔ እሱ መስማት ስለፈለግኩኝ ነው። ቀደም ሲል ዋንጋሪም ሲያሰማ ስለሰማ ምንድን ነው እንደዚህ ነገሮች ያያችሁት ነገር አለ ወይ? እንደዚህ በበላይነት ብልጽግና ግድቡን ወይም ደግሞ አብይ አህመድ ግድቡን በበላይነት የራሱ የእጅ ስራ ውጤት እንደሆነ ለማሳየት የሄደበት ርቀት ማስረጃ አለ ወይ?
ሁለት ነገሮችን እዚሁ counter check ለማድረግ አንተ ልጠይቅህ። ግድቡ ጠቅላይ ሚኒስትር አብይ አህመድ አሊ ስልጣን ሲመጣ ስንት percent ነበር?
Well, እኔ እንግዲህ ኢህአዴጎች ሲናገሩ የምሰማው 65% ነው። ብልጽግናዎች ይህን ያህል percent ነው ብሎ ሲናገሩ አልሰማሁም። ኢህአዴግን ሪፖርት ከሆነ ጠይቀኝ 65% ነው የሰማሁት።
Okay፣ 2014 ላይ 42% በነበረበት ሰዓት ዶክተር ቴዎድሮስ አድሃኖም የኦመር አልበሽርን እሱና ሌላ አንድ ሰው ባሉበት ሂዶ ቦታው ላይ የነበረውን በምስል ያስቀመጠውን document አይቻለሁኝ እኔ፣ share አድርጎት፣ ያውም ደግሞ እንኳን አደረሳችሁ ብሎ ማለት 42% 2014 ማለት ነው። 2014 በፈረንጆች፣ 2018 ነው አይደል አብይ አህመድ የመጣው? 4 ዓመት ውስጥ የተሰረቀው ምንም የተባለው ነገር እንዳለ ሆኖ 65% ከሆነ በመላው ከግድቡ ጋር ተያይዞ የሚሰሩ
ማን ነው ይሄን ያለው? ይሄን ያለው ማን ነው?
ማለት?
ይሄን ያለው ማን ነው? የኢህአዴግ ሰው ነው አይደል ያለው? ለምሳሌ ዶክተር ቴድሮስ አድሃኖም የወቅቱ የጤና ሚኒስትር ነበሩ አይደል?
ያ በብዙ ቦታዎች ላይ ሰርቷል። መጨረሻ ላይ የውጭ ጉዳይ ሚኒስትር ነበረ።
የውጭ ጉዳይ ሚኒስትር፣ okay። በወቅቱ አሁን እሳቸው ለምሳሌ ኢህአዴግና ቁጥር የምታውቁት ነው። Fair መሆን አለብን። ኢትዮጵያ 11% አደገች ሲል ላለፉት 27 ዓመታት ሲነግረን ነበር። Whereas መለስ ዜናዊ ኢትዮጵያ እድገት ማሳየት የጀመረችው ከሶስተኛው 5 ዓመት በኋላ ነው ብሎ በአምስት በአምስት ዓመት ከፍሎ ያሳየንን እናስታውሳለን። ቁጥር ይዳፈራሉ። ይህን እናንተ ተቃዋሚዎች አሁን ዛሬ አይደለም፣ እናንተ ዛሬ ይህን ከካዳችሁ እንተዛዘባለን።
ቴዲ፣ ቴዲ።
ቆይ፣ በቂ ደቂቃ ስታሉ፣ ቆይ ቆይ guys፣ በቂ ደቂቃ ስታሉ። አሁን ብልጽግናዎች ምን ያህል percent ተቀበልን ሲሉ ሰምተሃል። ኢህአዴጎች 65ም ሊሉ ይችላሉ፣ 75ም ሊሉ ይችላሉ፣ 80ም ሊሉ ይችላሉ። ግድቡ ትክክለኛ ግድቡ ለውጡ ከውስጥ በመጣ ስበት ከውጭ በመጣ ግፊት ተብሎ ብልጽግና የሚባል ፓርቲ ወደ ስልጣን መጥቶ ጠቅላይ ሚኒስትር አብይ አህመድ የፓርቲው ሊቀመንበር ሆኖ በተመረጠበት ጊዜ የኢትዮጵያ ህዳሴ ግድብ ምን ያህል percent ነው አብይ አህመድ የተቀበለው? የምታውቁት አለ መረጃ ሪፖርት ከኢህአዴግ የሰማችሁትን ሳይሆን even ከብልጽግና እንኳን የሰማችሁት ካለ ለማለት ያለው።
Okay፣ አሁን እኮ የኔም እኮ ጥያቄ እዛ ላይ እኮ ነው ቴዲ። እኔ አሁን አንተን ማይህ እንደ አንድ ኢትዮጵያዊ literally ከ evidence ጋር ራስን attach አድርገህ እንደሚያወራ ሰው እና እንደሚሰራ ሰው ነው ማይህ። ገብቷል? የሁለታችንም assignment ነው ያ። ብልጽግና in the last 4 years፣ ከ2000 7 years፣ ከ2018 ጀምሮ እስከ 2025 አሁን በፈረንጆች ባለው ጊዜ ውስጥ transparent የሆነ እያንዳንዱ ነገር የለም። እኔ እንትን ፈልጌ አላገኘሁም። ከዛ ይልቅ በነገራችን ላይ የመጀመሪያ የምርት ስራ የገባው ሐምሌ ውስጥ አካባቢ ነው። Recently ለማጣራት እንደሞከርኩት የመጀመሪያው ሐምሌ ውስጥ አካባቢ ኤሌክትሪክ generate አድርጎ አንዱ ተርባይን
ዳኘን ማን ነው ታውቃለህ?
ሳሊኒ ብቻ ነው የሚዳኘን።
ምንም ጥርጥር የለውም በሱ ላይ ምንም ጥርጥር የለውም።
ሳሊኒን ብቻ ነው ሊዳኘን የሚችለው። አብይ አህመድ ወደ ስልጣን ሲመጣ የኢትዮጵያ ህዳሴ ግድብ ግንባታ ምን ያህል percent ላይ ነው? ምናልባት website ላይ ካስቀምጡ በአመት በአመት ከፋፍለው እዛ ጋር ነው። ከዛ ውጭ በኢህአዴግም በብልጽግና በኩልም ያለውን ነገር የቁጥር ጋጋታ ሊሆን ስለሚችል፣ ፕሮፓጋንዳ ሊሆን ስለሚችል እንደ
Exactly፣ ያንን ነው እኮ እያልኩ ያለሁት፣ ያንን ነው እያልኩ ያለሁት። አሁን ምን አለ መሰለህ፣ የብልጽግና ደጋፊ፣ በነገራችን ላይ ይሄ ፕሮጀክት የብልጽግና ፕሮጀክት አይደለም። አራት ነጥብ። እኔም አንተ የምንስማማበት ብልጽግና as a matter of chance መንግስት የሆነ ፓርቲ ነው። አሁን ኃላፊነቱን የማስቀጠል ግዴታ አለበት። ባይጨርሰው ምን ሊፈጠር ይችላል? We don't know። If ተብሎ የሚወራ ነገር አለ ብዬ አላምንም እኔ።
አንድ ደቂቃ አለ። Okay።
Okay፣ interrupt አድርገኛል። ሌሎች ችግር የለውም።
2 ደቂቃ አለሽ። 2 ደቂቃ ልስጥ።
Okay፣ ከዛ አንጻር እኔ እያልኩ ያለሁት ይሄ grand project የኢትዮጵያኖች ፕሮጀክት ነው። በዚህ ፕሮጀክት ውስጥ ከትንሹ ሰራተኛ እስከ ትልቁ የሀሳብ አመንጪና ሀሳቡን ንድፈ ሀሳቡን መሬት ላይ እስካስቀመጠው፣ ከ elementary ተማሪ፣ ከ KG ተማሪ እስከ ዩኒቨርሲቲ መምህራኖች፣ በየተቋሙ ውስጥ ያሉ ሰዎች ለዚህ ነገር ድርሻ ያላቸው በሙሉ ምስጋናው መውሰድ አለባቸው። ችግር የለብኝም በዚህ ላይ። በጣም ደግሞ የምናመሰግነው ምንድን ነው? ትላንትና ግብጾች 100% ኤሌክትሪክ coverage አላቸው። እኔ ምናልባት አንተ የሐዋሳ ከተማ ተወልደህ ስላደግክ የመብራት ችግር ላይኖርብህ ይችላል። I don't know። እኛ ግን አስፓልት ዳር እየኖርን፣ መንገድ አውራ ጎዳና አቋርጦን እየሄደ ስንማር ኩራዝ እያበራን የተማርነው። ዛሬ ግን ወንድሞቼ የሰፈሬ ልጆች በኩራዝ መማር አለባቸው ብዬ አላምንም። የአባይ ፕሮጀክት ማለቅ የኢትዮጵያ ህፃናት፣ የኢትዮጵያ ተማሪዎች ቢያንስ አይናቸውን ይሄ permanent ለሆነ problem እንዳይጋለጡ ሊያደርጋቸው የሚችል የኤሌክትሪክ፣ ነፃ አይደለም እያልኩ ያለሁት። ነፃ የሚባለው ነገር it will take time። 135 ሚሊዮን አካባቢ ነን አሁን። በ2030 ወደ 150 ሚሊዮን ትደርሳላችሁ ተብሎ ይታሰባል። እንደዚህ አይነት ነገሮች አሉ እና ቢያንስ ግን affordable የሆነ የኤሌክትሪክ ክፍያ የተከፈለ፣ እንደ ግብጾች አሁን በቅርብ ዋጋ ተጨምሮባቸው እያበዱ ነው። ለዘመናት በነፃ ነበረ ግብጽ ኤሌክትሪክ ኃይል የሚያገኙ፣ በነገራችን ላይ 100% coverage ማለት ነው። እኛ ግን የላጭትን ልጅ ቅማል በላት፣ የአባይ ልጅ ውሃ ጠማት የሚል ተረት ተረት ብቻ እያወራን፣ አይናችንን በኩራዝ እያጨናቦሰን፣ የመንገድ ላይ መብራት ጎን ላይ እየቆምን፣ እንዳይመሽብን ከፀሐይ ጋር እየተሯሯጥን፣ የቤት ስራ ለመስራት እየተጋፈጥን የተማርነው። I was በዛ መልኩ ነው ያለፍኩት። ያን ችግር ሲቀርፍ ነው መውቀስም ወይም ማበጎስም እንትን ማድረግ ያለብን እንጂ የኢትዮጵያኖች ፕሮጀክትን ለአንድ ፓርቲ የፖለቲካ ፕሮግራም ፍጆታ ማዋል የለብንም። አሁን በቀጣዩ ላይ እመጣለሁ። ለዚህ ጋር ተብሎ በተወጣው የተፈጠረውን ችግር አንተም ታውቃለህ። ቅድም ዳሰስ አድርገዋል። ለራስህ ራስህ የሰራውን ነገር የምታደንቅበት ምንም ምክንያት የለም።
Okay, thank you.
Sorry፣ ይቅርታ ቴዲ ትሄዳለህ። በዚህ አጋጣሚ ጥያቄ ነው የሚያቀርበው።
እንደዛ የለም።
ብልጽግናዎች ጥያቄ ለአንተ አይደለም እንዲሰጣቸው ነው።
ተራ ይደርሳል። ቆይ guys፣ የቤቱን ህግ ማወቅ አለባቸው። አንድ ጊዜ ቆይ፣ እንደዚህ እናድርግ። ይኸውላችሁ እኔ ለህሊናዬ እኖራለሁ፣ ትታዘቡኛላችሁ። እናንተም ለህሊናችሁ ኑሩ። Comment ውስጥ ያላችሁ ይህ በፕሮፓጋንዳ ስለበለጥክ፣ ስለጨውክ፣ ብዙ ስለሆንክ ምናምን አይደለም። ለህሊናችሁ የምትኖሩ ለህሊናችሁ investigate አድርጉ። በተለይ ኢህአዴግ ሊወድቅ አካባቢ ራሳቸው የኢህአዴግ ሰዎች ደጋግመው የሚናገሩት ንግግር ምንድን ነው? በሙስና ተጨማልቀናል ነው የሚሉት። እነዚህን ያዙ። ኃይለማርያም ደሳለኝ እዛች ሀገር ላይ ምን እየተሰራ እንዳለ አላቅም ነበር ብሏል አላለም? በክተናል አላሉ? ሃይ ባይ ያጣች ሀገር ሆናለች አላሉ? At the same time እነዚህ ሰዎች መጥተው 65% አስረክበናል ይላሉ። 65፣ 70፣ 80 ልትል ትችላለህ። ፕሮፓጋንዳ ሊሆን ይችላል። Okay ይሁን። ትክክለኛ እነዚህ ሰዎች ለጠቅላይ ሚኒስትር ወይም ለብልጽግና ሰዎች ስንት percent ነው ግድቡን ያስረከቡት? የእነሱ ሚዲያዎች የሚናገሩትን አይደለም መስማት ያለብን። በተደጋጋሚ በጊዜውም አለ ጊዜውም 65 65 65 65 ብሎ ስለጮሁ 65 ብለን ተለማምደነዋል። ግን እነማን ናቸው ይህን የሚሉት? ለህሊናችሁ የምትኖሩ ሰዎች ካላችሁ ይህን investigate አድርጉ። የቤት ኪራይ አይጨምርብህ፣ እድሜ አይቀንስብህ። ትክክለኛውን investigate አድርግ። ትውልድ ማወቅ አለበት። አድበስብሰን አንለፍ። ቢያንስ ይህንን በጋራ እንስማማ። ኢህአዲግ ከውስጥ መጣ በተባለ ለውጥ ብልጽግና እስኪመጣ ድረስ፣ አብይ አህመድ የፓርቲው ሊቀመንበር እስኪሆን ድረስ እውነትም የህዳሴ ግድብ ግንባታ ስንት percent ነበር? ማን ነው 65 65 65 እያለ ሲናገር የሰማችሁት? ከሳሊኒ የሚሆን እኔ በግሌ ጥረት አደርጋለሁ። ሌሎቻችሁም እንደዚሁ ጥረት አድርጉና ትክክለኛውን ነገር ማወቅ ስላለብን ነው። ከዛ በመነሳት ትንታኔ መስጠት እንችላለን። አንዳንዱ 60 ይላል፣ አንዳንዱ 25 ይላል፣ አንዳንዱ ብዙ ፈርሶ የተገነባ ነገር አለ ይላል። እና ይህን ካወቅን ክብር ለሚገባው እንደየአግባቡ ክብር እንሰጣለን። የግድቡን ገንዘብ አጭበርብረህ ከሆነ፣ ሙስና ሰርተህ ከሆነ፣ አስመጭና ላኪ ሆነህ ከሆነ፣ ቤተሰቦችን አደልበህ ከሆነ፣ አንተ ደልበህ ከሆነ፣ በይሉንታ ዝም ብለህ የቁርጥ ቀን ልጅ ተብለህ መታለፍ የለብም። እንደው ህዝብ አንድ ለማድረግ ሊባል ይችላል። ሀቁን ግን መነጋገር አለብን ለማለት ያህል ነው። ክብራትና ክብራን፣ ይሄ ነው ሀቁ። ሀቅ ያላችሁ ሰዎች ገብታችሁ መነጋገር እንችላለን ለማለት ያህል ነው። መሐመድን እንደ ሁልጊዜው አመሰግናለሁ። Thank you ሙሄ አንብቦ ተዘጋጅቶ የሚመጣ ልጅ ነው። በነገራችን ላይ ከመሐመድ ቀጥሎ ወደ okay፣ ምንድን ነው የአካሄድ ጥያቄ ነው ያልከው? ምንድን ነው ጀነራል?
ያው በዚህ ፈርቃ ሲታስበት ነው ግድቡን ባለቤትነት በሐውልትም
ትንታኔ ከሆነ ትንታኔ ከሆነ ተራችሁን ጠብቁ። ሌሎችም ለማውራት
ትንታኔ አይደለም፣ ጥያቄ ነው። ብልጽግና ነው ወይስ አለቆች ናቸው?
እንደዛ አይደለም። I wish እኔ ጥያቄ በተጠያየቁ ደስ ይለኝ ነበር፣ ግን ትርምስምሱ ይወጣል። ስርዓት ማስያዝ ስላለብኝ ነው እንደዛ ማደርገው። ከመሐመድ ቀጥሎ ራስ ደጀን ነህ። እንደዚህ ላድርገው። ይሄ ነገር moderator እየተነፋፈ ነው። Tap tap ስለማታደርጉ ነው ምንድን ነው? Tap tap አድርጉ guys፣ እያስቸገረኝ ነው። እሺ ራሳችን 7 ደቂቃ አለው ወንድሜ።
Okay ቴዲ ይሰማል?
ይሰማል፣ ይሰማል።
አመሰግናለሁ ቴዲ በድጋሜ። በመጀመሪያ የኢትዮጵያ ህዳሴ ግድብ ማን ነው ወይም ኃላፊነቱ ማን ነው ወይም በብዛት የክብር የሚገባው ለማን ነው ላልከው ለታላቁ፣ ለጀግናው፣ ለሰፊው፣ ለታታሪው የኢትዮጵያ ህዝብ ነው። የህዳሴ ግድብ ባለቤቱ የሰራው፣ የሚጠብቀው፣ ወራሪ ቢመጣ የሚመክተው ሰፊው የኢትዮጵያ ህዝብ ነው። ለሰፊው የኢትዮጵያ ህዝብ ክብር ምስጋና ይግባው። ከዛ በተረፈ በእያንዳንዱ የኢትዮጵያ መሪዎች በእያንዳንዱ በወቅቱ እያንዳንዳቸው የራሳቸው ሚና ነበራቸው። ቅድም እንዳንተ እንዳስቀመጥከው ኃይለ ማን ነው በመለስ ዜናዊ ዘመን ምን ያክል ተሰራ፣ በኃይለ ማርያም ወይም በብልጽግና የሚለውን እንደምታውቀው ኢትዮጵያ ውስጥ ቁጥር ግራ የገባው ስለሆነ በትክክል መሬት ላይ ያለውን ሁኔታ ስለማናውቀው ሁሉም መሪዎች ላደረጉት አስተዋጽኦ ምስጋና ይገባቸዋል የሚል ድምዳሜ ነው ያለኝ። ከዛ በተረፈ እኔ ብዙ ጊዜ መውሰድ የምፈልገው ይሄ ዲያስፖራ ውስጥ እነ ጀዋር መሐመድ፣ አንዳርጋቸው ጽጌ፣ ገዱ ምናምን ወዘተረፈ የተባሉ ሰዎች ስለተናገሩት ቅድም አንድ ወንድሜ expired ፖለቲከኞች ናቸው ምናምን ብለዋል። Yeah, they looks expired፣ ግን የሆነ አንዳንድ የተወሰነ ነገርም እንዳላቸው ያው notice ማድረግ ያስፈልጋል። ቁም ነገሩ እነሱ የተናገሩት ሀሳብ መሬት ላይ በትክክል አለ ወይ? የሽግግር መንግስት ያስፈልጋል ወይ? የአብይ አህመድ ስርዓት የሽግግር መንግስት ለማድረግ የሚያስገድደው ሁኔታ አለ ወይ የሚለው መሰረታዊ ጥያቄ እሱ ይመስለኛል። በእኔ እምነት የአብይ አህመድ መንግስት ሊወድቅ አንድ ሐሙስ የቀረ ይመስለኛል። ይሄ ማለት ምን ማለት ነው? ጀግናው የአማራ ህዝብ መከላከያ ሰራዊት ፋኖ አሁን ያለው ወታደራዊ ቁመና አሁን ወደ አንድ እየመጣ ያለበት ሁኔታ የኢትዮጵያን የሀገር መከላከያ ሰራዊት መገዳደር የሚችል፣ ከሌሎች የጎረቤት ሀገሮች ከህወሓት ጋር መገዳደር የተሻለ ቁመና ይዞ ሊመጣ እየተዘጋጀ ያለ ኃይል ስለሆነ የአብይ አህመድ ስርዓት እንደሚፈርስ ቅንጣት ታክል አልጠራጠርም። ይፈርሳል ብዬ የማስብባቸው መሰረታዊ ምክንያቶች ልናገር። አንደኛ፣ የሀገሪቱ ጦር አሁን ባለው ነባራዊ ሁኔታ የመዋጋት አቅሙ የላሸቀ ነው። አንደኛ፣ ሰራዊቱ በአግባቡ መደበኛ የሆነ ወታደራዊ ስልጠናና ብዙ ጊዜ ወስዶ እየሰለጠነ አይደለም። ሌላው ሰራዊቱ በሀገሪቱ እጅግ በጣም የተለጠጠ ነው። ግንባሮቹ፣ የውጊያ ግንባሮቹ እጅግ በጣም የሰፉበት፣ ከደቡብ እስከ ሰሜን፣ ከምስራቅ እስከ ምዕራብ እጅግ በጣም የተለጠጠ፣ የመዋጋት ቁመናው እጅግ በጣም የተዳከመ ነው። ለምሳሌ አሁን በቅርቡ እንኳን ብናይ የሀገሪቱ አየር ወለድና ኮማንዶ ክፍለ ጦሮች በሙሉ በቡሬ ግንባር ናቸው ያሉት። ምክንያቱም ለይስሙላ ቅድም አንድ ወንድሜ እንደተናገረው አሰብን አስመልሳለሁ በሚል ሌላ ጦርነት ውስጥ ገብቶ ሊዛቅጥ ዝግጅት ያለበት ሁኔታ ነው ያለው። እኔ አንድ ሀገር ጦርነት ስትገጥም የመጀመሪያው ጦርነት እንደሚያሸንፍ እርግጠኛ ሊሆን የሚችለው ሰፊውን የኢትዮጵያ ሕዝብ ወይም የሰፊውን የሀገሬው ሕዝብ ማሰባሰብና ከጀርባው ማሰለፍ ሲችል ነው። የአማራ ሕዝብ እውነት በትክክል አሁን አብይ አህመድ ጦርነት ቢገባ እውነት ይደግፈዋል ወይ ነው ጥያቄው። የትግራይ ሕዝብ እውነት አሁን አብይ አህመድ ከሌላ ኃይል ጋር ጦርነት ቢገጥም ሌላው even አብዛኛው የኦሮሞ ሕዝብ ይደግፈዋል ወይ? እኔ ጥያቄ አለኝ። ስለዚህ ይህ ሁኔታ ሰፊው የኢትዮጵያ ሕዝብ ባልደገፈበት ሁኔታ አብይ አህመድ የአማራ ፋኖን ሰራዊት እንዲሁም የትግራይን መከላከያ ሰራዊት በጋራ ተዋግቶ ያሸንፋል ማለት ዘበት ነው። እኔ እንደውም የምጠይቃቸው ለብልጽግናዎች ከአሁኑ የሚጠለሉበትን ሀገር ቢሸፍኑ ይሻላቸዋል። ለምሳሌ ብልጽግናዎች ምን ይላሉ መሰለ? አጥፍቶ ጠፊ ድሮን፣ ዘመናዊ የጦር ጀቶች፣ mechanized ኃይሎች፣ በጣም የሰለጠነ አየር ወለድና ኮማንዶ ክፍለ ጦር ምናምን አስተማማኝ የጦር ሰራዊት ገንብተናል ይላሉ። ልንገርህ፣ አንድ ሰራዊት የውጊያ ቁመናው ጠንካራ ሊሆን የሚችልና የመዋጋት አቅም የሚኖረው አንደኛ ሊሰዋለት፣ ሊታገልለት የሚችል፣ ሊሞትለት የሚችል ዓላማ ሲኖረው ነው። ሌላው ሰፊው የኢትዮጵያ ሕዝብ ድጋፍ ነው። ለምሳሌ የደርግን ወታደራዊ ሰራዊት እንይ። ደርግ ከ1973፣ 74፣ 75 ናቅፋ የነበረውን የሻዕቢያ ኃይል ለመደምሰስ ከፍተኛ የሆነ ወታደር ኃይል አዘጋጅቶ ነበር። በወቅቱ ወደ 2 ቢሊዮን ብር መድቦ ማለት ነው። ለምሳሌ 18ኛው ክፍለ ጦር የነበረው ናቅፋ ግንባር የነበረው በብርጋዴር ጀነራል መርዳታ ሌለሳ ይመራ የነበረው፣ ከዚህ 19ኛው ክፍለ ጦር በኮሎኔል በቀለ ኃይሌ፣ ከዛ 21ኛው ክፍለ ጦር በኮሎኔል ውብሸት ማሞ፣ እዛ 22ኛው ክፍለ ጦር በጀነራል እሸቱ ገብረ ማርያም። እነዚህ በሙሉ special mission ተብሎ አየር ወለድና ኮማንዶ፣ 102ኛ ስፓርታና አየር ወለድ ኮማንዶ እነ ጌታቸው ጉድና የነበሩበትኝ፣ ጌታቸውም የተማረከው በዛ ነው። Not only that፣ ሌላ ተጨማሪ አራት እዞች ነበሩ። ለምሳሌ መክት እዝ በብርጌዴር ጀነራል ከበደ ጋሻ ይመራ የነበረው፣ ናደው እዝ በብርጌዴር ጀነራል ውበቱ ጸጋዬ ይመራ የነበረው፣ መብረቅ እዝ በብርጌዴር ጀነራል ቁምላቸው ደጀኔ ይመራ የነበረው፣ ውቃው እዝ በብርጌዴር ጀነራል አበራ አበበና መሰል እያወራሁ ያለሁት all this massive ጦር መንግስቱ ኃይለማርያም mobilize አድርጎ ወደ ኤርትራ ዘምቶ ነበር። በወቅቱ የሀገሪቱ ጦር መረጃ አያገኝም፣ ውሃ አያገኝም። በየቦታው እየሄዱ እየገቡ ሰራዊቱ ሰው አልገልም እያለ እንዴት መሰናክል ሆነውበት ስርዓቱን እንዴት አድርገው ደርግን እንዳሽመደመሩት የምናውቀው ነው። አብዛኛው ሰራዊት ሳይዋጋ ነው የፈረሰው። ምን ልል ፈልጌ ነው፣ አሁን ላይ ያለው የብልጽግና ሰራዊት በእርግጠኝነት የምነግርህ ቡሬ ግንባር ላይ ከተወጠረ፣ በባድመ በሽራሮ ግንባር ከተወጠረ መካከለኛው ኢትዮጵያ ለመሆኑ የትኛው ኃይል ነው ፋኖን የሚያቆመው? ፋኖ ትናንት ሁለት ክላሽ ሶስት ክላሽ ይዞ 2 ዓመት ሙሉ በሀገር በጀት የሚንቀሳቀስ፣ በድሮን፣ በአየር ኃይል፣ በዙ 23፣ በ mechanized የሚንቀሳቀስን ጦር ሰራዊት ሶስት አራት ክላሽ ይዞ ጀምሮ በዚህ መንገድ ከተቋቋመው ስርዓቱ ነገ collapse የማያደርግበት ምንም ምክንያት የለውም። ስለዚህ እነ ጀዋር ባልደግፋቸውም እንኳን የሽግግር መንግስት ያሉትኝ it's valid፣ አትጠራጠር። ፋኖ አንድ ሲሆን በኢትዮጵያ ፖለቲካ ይዞት ሊመጣ የሚችለውን የውጊያ አቅም ወታደር የሆነ ሰው የሚያውቀው ይመስለኛል።
አንድ ጥያቄ ልጠይቅ እስኪ።
Sure.
አሁን if ነው፣ if statement ነው የተጠቀምክ ያለው፣ ፋኖ አንድ ሲሆን ወይ ፋኖ አንድ
No፣ እየሆነ ነው።
እሺ፣ እየሆነ ነው። እሱም እንደገና እንደ ወደፊት
Officially declare ስላላረጉ ቴዲ፣ እሱን እነሱ officially declare አላረጉም። ግን የኔ ሀሳብ Okay, sure፣ ቀጥል።
ጥያቄን አልጨረስኩም። ቆይ። ለምንድን ነው አንድ ያልሆናችሁት?
ጥሩ ጥያቄ።
አንድ ሳይሆን ውስጥ ትግል አለ እንዴ? አሁን ለምሳሌ cause አለ፣ በ cause ዙሪያ ትሰባሰባለህ። አንድ ሳትሆን ድብድብ ይጀመራል እንዴ?
ጥያቄን ጨርሳል መልስ።
አዎ።
በጣም ጥሩ። የአማራ ፋኖ ሰራዊት መጀመሪያ እንዴት እንደተዋቀረ፣ ትግሉ እንዴት እንደጀመረ ማወቅ ያስፈልጋል። አብይ አህመድ የሚባል የአማራን ሕዝብ ትጥቅ አስፈታለሁ ብሎ ዘሎ ሲገባ የአማራ ወጣት ከየትኛውም ቦታ የራሱን የግል ትጥቅ ይዞ የጀመረው ትግል ነው። ይህ ትግል ሂደት ያስፈልጋል። ሂደት አለው። በኢትዮጵያ ታሪክ ውስጥ ወይም በትጥቅ ትግል ታሪክ ውስጥ በ2 ዓመት ጊዜ ውስጥ ይህን ያክል ግዙፍ ሰራዊት፣ ለምሳሌ ፋኖ መጀመሪያ team የመቶ፣ ሻምበል፣ ሻለቃ፣ ክፍለ ጦር፣ ኮር፣ እዝ ማዋቀር it's not easy። Even መከላከያ እንኳን ደረጃ በመከላከያ ደረጃ እንኳን የሀገር በጀት እየተጠቀምክ ሰራዊቱን ፖለቲካ አሰልጥነህ፣ ወታደራዊ ዲሲፕሊን አሰልጥነህ፣ indoctrinate አድርገህ ሰራዊት መመስረት እንኳን difficult ነው። ወደ አንድ ማምጣት አይደለም ከተለያየ ቦታ ሁሉንም አይነት አደረጃጀት ያለውን ኃይል አምጥቶ፣ ስለዚህ it is process። ስለዚህ በአንድ ጊዜ አንድ ልንሆን አንችልም። ተመሳሳይ ግብና ዓላማ ቢኖረንም ፖለቲካን የመረዳት አቅም፣ የትግሉን ሁኔታ ማየት፣ የአካባቢውን geopolitics understand ማድረግ፣ እያንዳንዱን ነገር ሰራዊቱ በሂደት እየተሞረደ ነው እንጂ አንድ ሊሆን የሚችል በአንድ ቀንም እንዴት አንድ ሊሆን ይችላል? ለምሳሌ ትግሉ ፊት የተቋቋመ የፖለቲካ ኃይል ወይም ወታደራዊ ኃይል ቢኖርና ሌላው ሰራዊት እየሄደ ወደዛ የሚቀላቀል ቢሆን ኑሮ ይህን ያክል እንዳልከው ብዙ አይንቸገርም፣ ብዙ አይከብደንም ነበር። ግን አሁንም
እሺ፣ ትክክል ነው አሁን ያልከው። እኔ ለምሳሌ ሌሎች በትጥቅ ትግል መንግስትን እንጥላለን ብለው የተደራጁ ኃይሎችም እያየን ነው። ለምሳሌ ኦነግን ብታየው 1974 ተመስርቷል። ሶስት መሰረታዊ ጥያቄዎች አሉት። እስካሁን እየታገለ ነው ያለው። የጎንዮሽ ተተኳኮሱ የሚሉ ነገሮችን ብዙ አትሰማም። TPLF ደርግን ለመጣል በተደራጀበት ጊዜ 1967 አካባቢ፣ 68 እንደዚሁ አንድ ሆነው ያውም ከሻዕቢያ ወቅቱ ከነበረው ከጀብሃ ጋር ወደ እነ ኢዲዩን አሰባስበው focus ኣቸውን ደርግ ላይ አድርገው ሲታኮሱ ነው እንጂ እርስ በርስ መሰነጣጠቅ ነበር። ፍሽፍሽ ያጋጠማቸው ጊዜ ነበር ወደ 1990ዎቹ አካባቢ። ግን ከዛ ፊት ወጥ በሆነ አደረጃጀት አንድ cause ይዘው በዛ ዙሪያ ላይ ሲታገሉ ነው የምታየው። አሁን አንዳንድ ድምፆችን ላሰማ ብል ለመቋቋም ይከብድሃል።
No.
አሁን ለምሳሌ መከፋፈሉ የጎንዮሽ መተኳኮስ ደረጃ ላይ የሚያደርስ ወይ ትግሉ ራሱ ገብቷል የምታደርገው ትግል፣ ምክንያቱም ህዝቡ አሁን ጥያቄ የጠየቀ ነው። በዚህ ደረጃ መከፋፈል የተፈጠረብህ ለምንድን ነው? የሰርጎ ገቦች መብዛት ነው? ትግሉ ስላልገባህ ነው? ይሄን አሁን ህዝቡ ቢጠይቅም ብለህ ነው የምትመልሰው?
ከጨረስክ መመለስ።
ከዛ ወደ ሌሎች ይሄዳል። የመጨረሻ ጥያቄ ነው።
Okay፣ ጥሩ። ቅድም ነግሬሃለሁ ቴዲ፣ አደረጃጀት ስትመሰረት መጀመሪያ refine የሆነ አደረጃጀት ኑሮ በዛ እየመጣ ካልገባ፣ ለምሳሌ ቅድም እኮ ነገርኩ። አንዳንዱ መነሻ የአማራ ነው መዳረሻ ኢትዮጵያ ነው ይላል። አንዳንዱ ደግሞ የአማራን ህዝብ ህልውና መታደግ ነው ይላል። ይሄ ማለት ምንድን ነው? ሁሉም ተመሳሳይ understanding ላይኖረው ይችላል። ነገር ግን የአማራ ህዝብ ሰቆቃ፣ የአማራ ህዝብ በየሄደበት አዲስ አበባ አትገባም ተብሎ የሚታገድበት፣ በየቦታው አማራ ህፃን ሆዱ ተቀዶ የአማራ እናት ማህፀኗ የሚወጣበት በየቦታው የምታውቀው ነገር ነው። All that kind of ጭፍጨፋ ያየ የአማራ ወጣት የመጀመሪያ ሊያደርግ የሚችለው መሳሪያን አልሰጥም፣ ሂጄ በጀግንነት ተዋግቼ እሰዋለሁ የሚል እንጂ መነሻና መዳረሻውን የትግል መስመሩን በሚገባ ተንብየው በሚገባ ተንትኖ አልተነሳም። እሱን ነው እስካሁን ድረስ እየተሰራ ያለው። ስለዚህ አሁን እየተጠናቀቀ ነው። በቅርብ ቀን በእርግጠኝነት ምነግርህ የአማራ ህዝብ መከላከያ ሰራዊት ይመጣል። አብይ አህመድ የዛኔ የሚኖረውን የውጊያ ብቃትና አቋም የኢትዮጵያ ህዝብ ይሆናል። Thank you ቴዲ። በነገራችን ላይ ስለሰጠኝ አመሰግናለሁ። ያው ልወርድ ነው። ሌላ ሰው የምታስገባ ከሆነ አስገባ። ያው በእኛ ሌሊት ስለሆነ ልተኛ ነው። ነገ ስራ ገባለሁ። እጅግ አመሰግናለሁ። እንደተለመደው እንደ ሁልጊዜ።
Thank you ራሳችን ስለ ጨዋነት ከልብ አመሰግናለሁ።
Thank you, bye bye።
Thank you ራሳችን። እሺ፣ ሌላ የፋኖ ወይ TPLF ደጋፊ ካለ እናስገባለን። ወደ ቅድስት እንሄዳለን። ክቡራትና ክቡራን፣ ዘግየት ብላችሁ ለመጣችሁ ሁለት ነው የመወያያው። ቅድም በትምህርት ጉዳይ ላይ አውርተን ነበረ። ከዛ ወደ ሁለተኛው ዙር ላይ ለመሆኑ በህዳሴ ግድብ ግንባታ ከዚህ ቀደም ጠቅላይ ሚኒስትሩ ሶስቱንም መሪዎች እንደዚሁ ሲያወድስ ነበር፣ ኢንጂነሩን ጨምሮ ማለት ነው፣ ኢንጂነር ስመኘው በቀለ ለማለት ነው። አሁን ግን ስናይ በተቃራኒው ጎራ ላይ የተሰለፉ ሰዎች ብልጽግናዎች፣ በተለይ ጠቅላይ ሚኒስትሩ የህዳሴ ግድብ ግንባታን የግሉ የብቻው አድርጎ ለመውሰድ እየተጋጋጠ ነው የሚሉ ንግግሮችን ወይ ትንታኔዎችን ሲሰጡ አይታችኋል። ማስረጃዎች ምንድን ናቸው? አንድ ማስረጃ አድምጠናል። ጠቅላይ ሚኒስትሩ ተፈሪ መኮንንን፣ መለስ ዜናዊን፣ ኃይለማርያም ደሳለኝን፣ ኢንጂነር
ቴዶ፣ ይቅርታ ይቅርታ፣ እንትን ነው ከስር ፋኖ ስትል ፋሲል ደሞዝ ቲዩብ አስገባኝ እያለህ ነው። ፋሲል ደሞዝ።
ፋሲል ደሞዝ።
ከስር እንግዲህ አስገባዋለሁ እያለህ ነው።
ይተንትን። እሺ ፋሲሎ፣ ፋሲል፣ አርቲስት ፋሲል ደሞዝ።
3K ምናምን ነው የእሱ መሰለኝ የራሱ ነው።
ፋሲላችን okay። ምናልባት በመሀል መናገር የሚፈልገው ማስታወቂያ ካለ ብዙ ጊዜ እንደዛ ያደርጋል። ፋሲሎ እሺ፣ መግባት ከፈለገ መተንተን ከፈለገ ችግር የለውም። Request ላክልኝን አስገባዋለሁ። አሁን ከብልጽግና በተቃራኒ የቆሙ ፖለቲከኞች ጠቅላይ ሚኒስትሩ ብቻቸውን እየተጋጋጡ ነው ብሏል። የጀዋርን አስደምጫቸዋለሁ። አብይ አህመድ በተቃራኒ ነው የተናገረው። ተፈሪ መኮንንን አመስግኗል፣ መለስ ዜናዊን አመስግኗል፣ ኃይለማርያምን አመስግኗል፣ ኢንጂነርን አመስግኗል። ጠቅላይ ሚኒስትሩ የህዳሴ ግድብ ግንባታን በብቸኝነት የኔ ብቻ ነው ብሎ የተናገረበት ወይም ደግሞ እንደዛ የሚያስመስሉ ነገሮችን የምታቀርቡት ነገር አለ ወይ?
ከሌለ ምን አይታችሁ ነው ጠቅላይ ሚኒስትሩ በብቸኝነት የራሱ ለማስመሰል የሚሉ ትንታኔዎችን ምንሰማው? ወይም ደግሞ የእንትን ሽሚያ ውስጥ ገብቷል እያሉ ሲናገሩ ሰምታችኋል። እና ማስረጃዎች አሉ ወይ ለዚህ? እነዚህ ናቸው ሁለቱ ጉዳዮች። Tap tap እያደረጋችሁ ላላችሁ ከልብ አመሰግናለሁ። ከዚህ በኋላ maximum ሶስት ሶስት ዙር ነው። በሚቀጥለው ዙር ላይ ደቂቃውን ቀንስና ሶስት ሶስት ዙር ሰጣችሁና አምስት አምስት ደቂቃ አድርግና እንጨርሳለን ማለት ነው። አሁን ያልተናገራችሁ ሰዎች ትናገሩና ሶስት ሶስት ዙር ይኖራችኋል። ቅድስታችን ሰባ ያንቺ ነው ደቂቃው።
እኔ የህዳሴ ግድብን ሳስበው ይሄ ሰሞኑን እከሌ ይሁን እከሌ ይሁን ከሚለው ባሻገር እኔ ኢትዮጵያ ታላቁ ህዳሴ ግድብ የኢትዮጵያውያን ድል ነው ብዬ ነው የማስበው። ልክ እንደ ዓለም ሻምፒዮና የዱላ ቅብብል ውድድር እንደገቡ አትሌቶች ነው መመሰል የምፈልገው ታላቁ ህዳሴ ግድብን። ከጅምሩ አፄ ኃይለ ሥላሴ ግድቡ መገደብ አለበት፣ ዲዛይኑ መርጠው ባለሙያዎች ፈልገው ኢትዮጵያ መገደብ እንዳለባት ለዓለም announce አድርገዋል። ከዛ ለትውልዱም ነግረዋል። ይሄ ማለት አንድ ሀገር በዚህ ቀጥሎ በሚካሄደው ኦሎምፒክ ላይ እወዳደራለሁ፣ መወከል እፈልጋለሁ ማለት ነው። Then የውድድሩ ጊዜ እስኪመጣ ድረስ ራስን ታዘጋጃለህ። አሰልጣኝ ትመርጣለህ፣ ተወዳዳሪዎች ታሰለጥናለህ፣ ስቴዲየሞች ትገነባለህ፣ አካዳሚዎች እያስተካከልክ ትሄዳለህ። እንዲህ እያለ እንደሚሄድ አፄ ኃይለ ሥላሴ ሀሳቡን አመጡት። ትውልዱ አእምሮ ውስጥ ተቀመጠ። በዚህ መሀል ውጣ ውረዶች እያየን እየወደቅን እየተነሳን የፖለቲካ ጥፋቶች እየመጡ ደርግ መጣ፣ ቀጠለ፣ መለስ ወይም ኢህአዲግ ጋር ደረሰ ማለት ነው። ኢህአዲግ ጋር ሲደርስ ደግሞ ከዚህ በፊት ሀገሪቷ ለመወዳደር I mean ለመወዳደር እንደተመዘገበች ራሷ እዛ ውድድር ውስጥ እንዳለችው ሁሉ ይሄኛውም ሌላኛው ትውልድ ስለሆነ አሁን የሚወዳደሩ አትሌቶች መጀመር አለበት ብሎ መጣ። ጀመረው ማለት ነው። ጀመረው። የተለያዩ ነገሮችን እያሳለፍን መጣን። ኃይለማርያም ደሳለኝ ተቀበለው። በብልጽግና ሰዓት ጠቅላይ ሚኒስትር አብይ አህመድ የመሩት መንግስት አጠናቀቀው። ለእኔ ይሄ ግድብ የዱላ ቅብብል ነው። ጀማሪው ከሌለ ጨራሹ የለም። መጀመር ብቻ ካልጨረስከው አሸናፊ አያደርግህም። ስለዚህ ሁሉም ከጅማሮ እስከ ፍጻሜው ድረስ ባለው መንገድ ላይ የተሳተፉት የዚህ ታሪክ ባለቤቶች ናቸው። አትሌቶቻችን ወደ ውጭ ሲሄዱ አባቶች፣ የሃይማኖት መሪዎች በጸሎት እንደሚያግዟቸው፣ አሰልጣኞች ሌት ተቀን ልጆቻቸውን ለውጤት ለማብቃት እንደሚታትሩት ሁሉ በዚህ ህዳሴ ግድብ ላይ ደግሞ ሙያተኞች እስከ ደም ጠብታ ከፍሏል። እንደነ ኢንጂነር ስመኘው አይነት የሩጫው ሰዓት ላይ ከኋላ ከኋላ እየተከተሉ ባንዲራዋን ይዘው የሚያበረታቱ፣ ውሃ የሚያቀብሉ፣ አንዳንዶችም ደግሞ በመሃል አልፈው ሄደው ለመታወቅ ወይም አትሌቱን ጠልፎ ለመጣል እንደሚያደርጉት ትዕይንት ሁሉ በዚህ ህዳሴ ግድብ ውስጥ እነዚህን ሁሉ አሳልፈናል። የመጨረሻው ግን ሯጭ አሸንፎ ሲገባ ድሉ የሁላችንም ነው፣ የጀመሩትም የጨረሱትም ነው። ስለዚህ እኔ የኛ የፖለቲካ ብልሽት ነው እንጂ እዚህ ላይ ምንም የታሪክ ነጠቃ አያስፈልገውም። የጀመሩትም ጀግኖቻችን ናቸው፣ የጨረሱትም ጀግኖቻችን ናቸው። የሚጀምር ባይኖር መጨረስ የለም፣ የሚጨርስ ባይኖር መጀመር የምናነሳው ነገር የለም። መሀል ላይ ይቋረጥብን ነው። ለኃይለ ሥላሴ credit ሰጥተህ ለመለስ ዜናዊ የምትነሳበት ምንም ምክንያት የለም። መለስን አድንቀህ አብይን እዚህ ጋር የምትኮንንበት ምንም ምክንያት የለም። ይሄ የኢትዮጵያን ፕሮጀክት ነው።
በየጊዜው የተሰጣቸውን ኃላፊነት አነሰም በዛም በቻሉት አቅም እንዲህ አይነት እንትን ውስጥ እንድንመጣ አድርገውናል። የኃይለ ሥላሴ አድናቂዎች በዚህ ፕሮጀክት ኃይለ ሥላሴ ስለጀመረው ብላችሁ ተደሰቱ። የመለስ ዜናዊ አድናቂዎችም መለስ በድፍረት ጊዜውን ጠብቆ ስላስጀመረ ብላችሁ ተደሰቱ። የኃይለ ማርያምም አድናቂዎች በመከራ ውስጥ እያለፈም ቢሆን እንዳይቆም አድርጓል ብላችሁ ተደሰቱ። የጠቅላይ ሚኒስትር አብይ አህመድም ደጋፊዎች የተጀመረውን ነገር በትውልድ ቅብብሎሽ የመጣውን ፈጸምን ብላችሁ ተደሰቱ እንጂ የኔ ነው ያንተ ነው የሚል ሽሚያ ውስጥ መግባት ምንም ይሄ ለኢትዮጵያ የማይጠቅም ነው፣ ለትውልዱም የማይጠቅም ነው። አንዱን አድንቀህ አንዱን የምታኮስስበት መንገድ እኔ ምንም አይገባኝም። ስለዚህ እኔ ይሄ ፕሮጀክት ለከሌ ይሄን ያህል percent ልስጠው፣ ይሄን ያህል ልቀንስለት የምለው አይደለም። በብዙ ውጣ ውረድ ውስጥ በብዙ መከራ ውስጥ የመጣ የጋራ ፕሮጀክታችን ነው። በተለይ እንደ ኢትዮጵያ ደግሞ አትችሉም፣ አትገድቡም፣ ማድረግ አትችሉም፣ እናንተ ድሃዎች ናችሁ የሚለውን የሰበረ፣ ማድረግ የሚቻል፣ የሆነ ነገር ጀምረን መፈጸም የምንችል እንደሆነ ለራሳችን ትምህርት የወሰድንበት እና ከዚህ ቀጥሎ የሚመጡትን ፕሮጀክቶችም የፈለገ የፖለቲካ ችግር ቢኖር፣ የፈለገ የኢኮኖሚ ችግር ቢኖር ማድረግ እንደምንችል ያየንበት ትልቅ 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 ተሞክሮ ነው።
አንዴ ቃልሽ
አጠቃቀሙን በሚመለከት ቀጥሎ ምን እናርግ? ለሀገር ውስጥ ፍጆታ እንጠቀመው ወይስ ለውጪ? ሌሎች ፕሮጀክቶችን እንዴት እንስራ? ፍትሐዊ ተደራሽነቱን እንዴት እናድርግ የሚለውን ደግሞ ቀጥሎ የሚመጣው ስራ ነው የሚሆነው። ምኑ የቱ ያዋጣናል? የሀገር ውስጥ ፍጆታችንን በሌሎች ግድቦች፣ በሌሎች አማራጭ ኃይሎችን በመጠቀም መሸፈን እንችላለን። ከዚህ ግድብ ወደ ውጭ ኤክስፖርት ብናደርግ የተሻለ ነገር ልናገኝ እንችላለን ነው የሚለውን ቁጭ ብሎ አስቦ ሀሳብ ሰጥቶ እንደው እኛ እንዲህ ነው እንዲህ ቢሆን ይሻለናል የሚለውን ሀሳብ እየሰጡ እያብላሉ መቆየት እንጂ ባለቀ በተሰራ ነገር ላይ እንትን ለመቀራመት በሄድ እንደው በትውልድ አይን ውስጥም ትዝብት ውስጥ ይጥለናል። ይህ አሁን record የሚደረግ ነው። ነገ ልጆቻችን ይመጡና የኔ እናት ይሄ ሲገደብ ምን ሀሳብ ሰጥታ ነበር ብሎ የኔ ልጅ ይገመግመኛል። ልጄ ሲገመግመኝ አያዳላም ለኔ ወይ ለብሔር አያዳላም። የኔን ሀሳብ ነው የሚያየው። ሌላኛውም ሰው እንደዛው የኔ አባት በዚህ ጊዜ ምን አስተዋጽኦ ነበረው ይላል። ያኔ ልጆቻችን አይሳሱልንም። ስለዚህ ለትውልዳችን የምናስተላልፈው ነገር ላይ እንጠንቀቅ። ይሄ የታሪክ ሽሚያ የለውም። ቅድም መሐመድ ሲል ነበር፣ አድዋ በእኔ እይታ ሁሉም ኢትዮጵያዊ የተካፈለበት የቻለውን ሁሉ ያደረገበት ነው። ግን ጸሐፊዎች እንደፈለጉ አድርገው ጽፈው አንተ የለህም፣ አንተ አለህ፣ የበለጠ ድርሻውን የምትወስደው አንተ ነህ፣ እነንትና ናቸው፣ እነንትና ናቸው እያሉ ሲያባሉን ቆይተዋል። ይሄ ግን የዚህ ትውልድ አድዋ ነው። በፍጹም ለአንድ ወገን እንዲሰጥ መፍቀድ የለብንም። እኔ አድዋዬን ማንም እንዲወስድብኝ አልፈልግም። እኔም ደግሞ ከሌላው በተለየ እኔ እዚህ ውስጥ አስተዋጽኦ አለ ብዬ መውሰድ አልፈልግም። የሁሉም ኢትዮጵያውያን አድዋ ነው ለማለት ነው። Thank you።
Thank you ቅድስታችን። ከቅድስት በኋላ ኡኖ አማራ ነው።
Okay, thank you ቴዲ፣ አመሰግናለሁ።
የሚመለስብኝ እሺ፣ ያንተ ነው። Okay፣ ቀጥል።
Thank you ቴዲ፣ አመሰግናለሁ። የግድቡን credit በተመለከተ ቅድምም ለማንሳት ሞክሬያለሁ። ሁሉም credit ኡ ይገባል። በዚህ ሂደት ውስጥ ያለፉ መሪዎች ሁሉም credit ኡ ይገባቸዋል ብዬ አስባለሁ። ለ fairness ም የሞራል ጥያቄም ጭምር ነው። ሁሉም በሰሩት ልክ credit ኡ ይገባቸዋል ብዬ አስባለሁ። ነገር ግን አንድን ግለሰብ glorify ለማድረግ ወይንም ያንን ግለሰብ ባለቤት አድርጎ ለማምጣት የሚሞክረው ሙከራ ልክ ነው ብዬ አላስብም። አብረውም የፖለቲካ አጀንዳቸውን ለማራመድ ሞክረዋል። ልክ አብይ አህመድ ብሎኬት ተሸክሞ ጭምር እሱ የሰራው እስኪመስል ድረስ እሱን ነበር ባለቤት ለማድረግ ሲሞክር የነበረው። ግለሰቡ ትላንት መጥቶ፣ በነገራችን ላይ አንድን ግለሰብ ወደፊት ለማምጣት ስትፈልጉ ጥያቄዎችን እናነሳለን። ትላንት መጥቶ የግድቡን የማመንጨት አቅም ቀንሶ ለጠላት ካስረከበ በኋላ credit ኡ ይገባዋል ልንል አንችልም። Of course በዚህ ሂደት ውስጥ አልፏል፣ የሚገባውን እንሰጠዋለን። ነገር ግን እንደው ባለቤት አድርጎ ማምጣቱ ልክ አይደለም። እሱም በራሱ በግልጽ አንስቶታል። በነገራችን ላይ ከዜሮ አንስተን negative ገብቶ ነበር፣ ከዜሮ አንስተን ነው እዚህ ያደረስነው ብሎ ከዳንኤል ክብረት ጋር በነበረው ውይይት አቅርቧል። ይህንን ሁሉም ሰው አይቷል ብዬ አስባለሁ። ስለዚህ ይህ ልክ አይደለም። ከዚህም አንስቶ ነው ሰው በነገራችን ላይ ሲተቸው የነበረው ወይም አብይ አህመድን ባለቤት አድርጋችሁ አታቅርቡ ሲል የነበረው ከዚህ ተነስቶ ነው። ህዝቡ የማመንጨት አቅሙን ቀንሷል። እንግዲህ እሱም እኛ ስንመጣ የምንጨርሰው ነው የሚሆነው። እሱ ብዙ የሚያሳስብ ነገር አይመስለኝም። እኛም ስንመጣ እናስመርቀዋለን። በመጨረሻ ግን credit ን በተመለከተ ኃይለስላሴ፣ መለስ ዜናዊ፣ ኃይለማርያም በአሰቃቂ ሁኔታ የተገደለው ስመኘው በግንባታ ወቅት ያለፉት እንግዲህ 15,000 ሲባል ሰምቻለሁ። እውነት ይሁን አይሁን አላውቅም፣ እርግጠኛ አይደለሁም እዛ ቁጥር ላይ ግን ሲባል የሰማሁት 15,000 ሰራተኞች ያለፉ አሉ። እነሱ ጭምር ሁሉም credit ኡ ይገባዋል ብዬ አስባለሁ። ስለዚህ እነኚህ ናቸው ባለቤቶቹ። ከዛም የኢትዮጵያ ሕዝብ ነው በየጊዜው ቦንድ እየተባለ አብይ እሱም ይገባዋል።
አብይን ለምዘ
እኔ ቅድምም ተናግሬያለሁ። እሱም ያው እንሰጠዋለን በመጨረሻ። እኔ አልነጥቅም የማንንም እንትን ሰልፍ ላይ
አንድ ጥያቄ ልጠይቃችሁ። ቆይ እንደዚህ ከሆነ አሁን ለምሳሌ የ fairness ጥያቄ መነሳት አለበት። ለምሳሌ ተፈሪ መኮንን ያስጠኑት ጥናት እንግዲህ ራሳቸውም ሲናገሩ ሰምታችሁት ከሆነ፣ መለስ ዜናዊም ሲናገር ሰምታችሁት ከሆነ ይሄኛው አይደለም ያስጠኑት ጥናት ሌላ ነው። አስፍተውት ምናምን ነው Project X ብለው እንደገና redesign አድርገው ነው ቦታውንም የቀየሩት፣ ዲዛይኑም እንደቀየሩ ሲናገሩ ሰምታችኋል። እነ መለስ ዜናዊ። ተፈሪ መኮንን ያስጠኑበትን ጊዜ እናስብ። ሰላማዊ ጊዜ ነበር። መለስ ዜናዊ የጀመረበትን ጊዜ እናስብ። ሰሜን አፍሪካ ላይ እንጂ ኢትዮጵያ ላይ የእርስ በርስ ጦርነት ያልነበረበት ጊዜ ነው። ኃይለማርያም ደሳለኝ የነበረበትን 6ቱን ዓመት እናስብ። መጨረሻ አካባቢ የህዝባዊ አመፅ ከመነሳቱ ውጪ ኃይለማርያም የገባባቸው ጦርነቶች የሉም። አብይ አህመድ ከነዚህ ከሶስቱ የሚለየው ሰሜኑ ላይ ደም አፋሳሽ ጦርነት ነበረ። ከዛ በመለስ ከፋኖ ጋር ተዋግቷል። እንደገና ኦነግም እንደምታዩት ነው። የተለያዩ ተቃውሞች ያሉበት ቦታ ላይ የመጣ ሰው ነው። በዚህ ሁሉ መሃል የተለያዩ ነገሮች ፕሮፓጋንዳዎች ሊሰሩም ይችላሉ። እነዚህን ተቋቁሞ ግድቡ ተሸጠ ተብሎ ቃል በቃል በተነገረበት ሰዓት ግድቡ እንዳልተሸጠ ወይም ደግሞ የተጀመረውን ፕሮጀክት deliver ማድረጉ በተለየ ሁኔታ ያሳዩዋል ብላችሁ ታስባላችሁ ወይስ no እንደ normal ነው? እንደውም አንዳንዶቹ እንደውም ምንድን ነው የሚሉት፣ ከዚህ ቀደም የሰማሁት ትንታኔ ቦታው ላይ ቆሞ ፎቶ መነሳት የለበትም የሚሉ ሰዎች አሉ። እና እነዚህ ነገሮች ከግምት ስታስገቡ አብይ አህመድ የተለየ credit ይገባዋል ብለህ ታስባለህ ወይስ ከሶስቱ እንደ አንዱ ነው ብለህ የምታስበው?
የተለየ credit አይገባውም። እንደውም ገና መመርመር ሁሉ ጭምር አለበት። የግድብ መሸጥ አለመሸጡ እኮ እርግጠኛ አይደለም። የማመንጨት አቅሙ ተቀንሷል የግድብ። ስለዚህ ገና እንጠይቃለን። እኛ እንጨርሰዋለን ነው እያልን ያለ ነው። አሁን ዝም ብሎ ለበዓሉ ድምቀት ነው ተጨርሷል እያልኩ እያወራ ያለሁት እንጂ ገና እኛ እንጨርሰዋለን። ፋኖ 4 ኪሎ ሲገባ ይጨርሰዋል እያልኩ ነው እያወራ ያለሁት እኔ። ሰልፍ ላይ የተነሱ ሀሳቦች ነበሩ። ግድቡን ጨርሰናል ወደ አሰብ እንሄዳለን የሚሉ ሀሳቦች ተነስተዋል። የኢትዮጵያ ቀጣይ ጉዞም ወደ አሰብ ነው የሚል ነገሮች ሰምቼ ነበር እና የኢትዮጵያ ቀጣዩ ጉዞ መሆን ያለበት ህጻናቶች የማይሞቱባት ሀገር፣ ዳር ድንበራችን ከጠላት ወረራ ነፃ የምትወጣበት፣ ህዝባችን ተከባብሮ የሚኖርባትን ሀገር መፍጠር ነው ቀጣዩ step መሆን ያለበት ብዬ ነው የማስበው። ከዛ ውጭ ግን በግድቡ እንግዲህ ተጨረሰ ተብሎ የተሰባሰበውን ኃይል ሌላን ሀገር ለመውረር እና ሀገር አፍራሽ አጀንዳ ለማራመድ መዋል አለበት ብዬ አላምንም። የሽግግር መንግስት ብለው የተሰባሰቡትን እነኚህ ተሸናፊ ኃይሎችን ስለነሱ ከማውራቴ በፊት ቅድም ስለ ፋኖ ተወርቷል፣ ወንድሜ ትንሽ አንስቷል። እሱ ላይ ትንሽ ሀሳብ ልስጥና ስለተባረሩት ሰዎች አወራለሁ። ፋኖ በተመለከተ አደረጃጀቶች ላይ ሀሳብ ስታነሱ ነበር። አንድነት ላይ በተመሰረተ አንድ አይደላችሁም ስትሉ ነበር። መጀመሪያም አንድ አልነበረም የፋኖ ትግል። የፋኖ ትግል ወጣቶች ወጥተው ነው በየሰፈራቸው በየቀበሌው የሚተዋወቁ ልጆች ወጥተው ሲታገሉ የነበረው። ትግሉንም በቅርበት ለመከታተል ሞክራለሁ። የተደራጀ አልነበረም ትግሉ። በጊዜ ሂደት ነው እየተደራጀ የመጣው። ለምሳሌ የዛሬ 4 ዓመት 3 ዓመት እንደዚህ አካባቢ የአማራ ፋኖ አንድነት ምክር ቤት የሚል ለማሰባሰብ ተሞክሮ ነበር። በወቅቱ የነበረው 200 በላይ አደረጃጀቶች ነበሩ። 200 በላይ ፋኖ አደረጃጀቶች በወቅቱ ነበሩ። አሁን ላይ ግን ያንን ሁሉ አሳንሰው ሰባት ስድስት እያለ መጥቶ አሁን ላይ ሁለት አደረጃጀቶች ነው ያሉት፣ አፋብኃና አፋሕድ። እነኚህም ወደ አንድነት ለመምጣት እየታገሉ ነው፣ እየተነጋገሩ ነው። ስለዚህ ይህ ትልቅ ሂደት ነው። በ2 ዓመት ነው በነገራችን ላይ ይህንን achieve ያደረግነው እና ከኦላ ጋም እንትን ስትለው ሰምቻለሁ። ያም ልክ ነው ብዬ አላስብም። ቴዲ 75 ዓመት ሙሉ ጫካ ውስጥ የተቀመጠን ኃይል ከኛ ጋር እኩል አንድ ወንበር ላይ ማስቀመጥ ልክ ነው ብዬ አላስብም። ልዩነት አለን፣ እኩል አይደለንም። እኛ እንበልጣለን። ይሄ obvious የሆነ ነገር ነው። መሬት ላይ ታግለን አሳይተናል እና ይሄ ሊታወቅ ይገባል ብዬ አስባለሁ። ቴዲ እርስ በርስ ጦርነቶችን አንስታል። I think ሌንጮ ለታ ይመስለኛል በኤርትራ ውስጥ የነበራቸውን የእርስ በርስ መከፋፈል ሲያነሳ የሃይማኖት ፕሮቴስታንት ከሙስሊም እያሉ ሲጣሉ እንደነበር የኤርትራ መንግስትም ጭምር ከሀገሩ እንዳባረራቸው ሰምተናል ይመስለኛል። ካልተሳሳትኩ ሌንጮ ይመስለኛል።
Interview ጭምር ነበረኝና ላቀርበው እችላለሁ maybe ሰዓት ካለኝ።
አንዴ ቃል፣ አንዴ ቃል።
Okay፣ እርስ በርስ ጦርነትን በተመለከተ እንደው ዝም ብሎ እንትን ማለቱ ልክ አይደለም ብዬ ነው። እና የፋኖን እርስ በርስ ጦርነት ተብሎ የሚነሳውንም እናውቀዋለን። ትንሽ even በነገራችን ላይ መከላከያም ጭምር እርስ በርሱ ውጊያን ያደርጋል፣ የሚታወቅ ነገር ነው። ግጭቶች ይኖራሉ በታጠቁ ኃይሎች መካከል። ሁሉም ግማሹ የሳምንት ትግል ነው ብሎ ወደ ትግል ሜዳ ይገባል። ስለዚህ እኩል አድርጎ ማቅረቡ እንትን ልክ ነው ብዬ አላስብም። እነኚህ ከኢትዮጵያ የተባረሩትን ኃይሎች በተመለከተ ለምሳሌ ጀዋር መሐመድን ብንወስድ የፖለቲካዊ መፍትሄ ከማቅረብ ይልቅ ዘላለሙን እጅ ተቆረጠ፣ አፍንጫ ተቆረጠ፣ ኢትዮጵያ ትውደም እያለ ሲቀሰቅስ የነበረ ሰውዬ ዛሬ ራሱ ለኢትዮጵያ መሪነት እያዘጋጀ ነው። ይህ ግለሰብ ይህ ልክ ነው ብዬ አላምንም። እነኚህ ሰዎች እንግዲህ በፓርቲው በኩል አማራ ክልል ላይ ጽንፈኞች ተደራጅተዋል፣ የፌዴራል መንግስት ጣልቃ ይግባና ያስቁማቸው በሚል ኦፌኮ ጭምር መግለጫ ወጥተው ነበር። ይህንን ሲያወጡ የነበሩ ሰዎች ዛሬ የፋኖ ደጋፊ ሆነው ፋኖ እንግዲህ ቀኑን ሙሉ ስለ ፋኖ ነው ሲጽፉ የሚውሉት። ይህ ልክ ነው ብዬ አላምንም።
Okay፣ አጠቃለልክ?
ከሰጠኝ እኔ እንትን ስላለ ደቂቃ ስላለቀ ነው እና ስለ ነገዱ ማውርቼ ሌሎች ሰዎች ቦታ አለቃለሁ። ገዱን በተመለከተ ስልጣን አማራ Okay፣ ስልጣን አማራ አያስፈልገውም ብሎ ስልጣኑን አስረክቦ የጠፋ ሰው ነው።
30 ሰከንድ አለ።
እነኚህ ሰዎች አማራን የሚያሻግራሉ ብዬ አላምንም። ይሄ ገዱ፣ ልደቱ ምናምን፣ ልደቱን በግልጽ ራሱን ተናግሮታል። Fail ያደረጉ ፖለቲከኛ ነኝ ብሏል። አዲሱ ትውልድ fail ባደረጉ ፖለቲከኞች አይመራም። የራሳችን አዲሱ ትውልድ የራሱን መሪ ያወጣል። እንግዲህ እነኚህ fail ያደረጉ ፖለቲከኞች ደግሞ retire ቢያደርጉ ጥሩ ነው ለማለት ፈልጋለሁ። Thank you ቴዲ፣ አመሰግናለሁ።
Thank you, thank you ነው። ከልብ ነው የማመሰግነው። ከልብ ከልብ አመሰግናለሁ። ወደ ኤርታሌ እንሄዳለን።
Thank you ቴዲ እድሉን ስለሰጠኸኝ። I think የጠየከን ጥያቄ አንዱ የአባይን ጉዳይ በሚመለከት የአንበሳ ድርሻውን የሚወስደው ማን ነው የሚለው፣ በአባይ ጉዳይ ላይ ያልተሳተፈ፣ ላቡን ያላንጠፈጠፈ፣ ቦንድ ያልገዛ፣ ያልጸለየ፣ ዋጋ ያልከፈለ የማህበረሰብ ክፍል ማግኘት ይከብዳል። እና ግን የአንበሳውን ድርሻ የሚወስደው ማን ነው የሚለውን ላይ ነው፣ እሱ ላይ ነው መሄድ የምፈልገው። እና እስካሁን ከተነገረው ለየት የሚያደርገኝ እኔ የአንበሳውን ድርሻ የሚወስደው ዶክተር አብይ ነው የሚል አቋም አለኝ። ምክንያቱም በጣም አስቸጋሪ ሁኔታ የ TPLF እንደ መንግስት 20 ምናምን ዓመት ከቆየ በኋላ ከእሱ ጋር የነበሩ ግብግቦችን በአንድ በኩል፣ ከሌሎች አማጺ ኃይሎች ጋር የሚደረጉ ግብግቦችን በአንድ በኩል እያደረገ እንደዚህ ትልልቅ የ mega project ማስቀጠል መቻል ቀላል ነገር አይደለም። በጣም በጣም የሚያስደምምና የሚያስጨበጭብለት ነገር ነው። እዚህ ጋር እህቴ ቅድም ቅድስት በስፖርታዊ የቅብብሎሽ አካሄድ ስትገልጸው ሰምቻለሁ። እኔ የምገልጸው ስፖርታዊ አገላለጹን የእግር ኳስ ቡድን ውስጥ goalkeeper፣ defender፣ midfielder ምናምን አሉ እንደምንላቸው ጃንሆይን፣ መሪያ እንትን መለስን እና ኃይለማርያምን ሌሎችንም ጨምረን defender እና midfielder ቃላቃ እንትን ኳስ አቀባዮች ምናምን እንኳን ብለን ብንወስዳቸው መጨረሻ ላይ ኳስ የገባችው strike በሚያደርገው ዶክተር አብይ በሚባል መሪያችን ነው። እና ጎሉ የሚቆጠረው፣ ጎሉ የሚጻፍለት፣ የጎሉ ቁጥር የሚጻፈው አብይ ጋር ነው። ሌሎቹ ሰዎች አስተዋጽኦ አላደረጉም፣ ኳስ አላቀበሉም ማለት አይደለም። ስለዚህ አንዳንድ ጊዜ እንደ እድል ሆኖ እዛው አስገቢው ዋናው ኳሷን ከመረብ የሚቀላቅላት ሰውን ደግሞ እንደዛው ማድነቅ በጣም የሚገባ ይመስለኛል። እና ይህንን ነገር እሱ ጋር ትንሽ እንትን ብትሉት በጣም ጥሩ ነው ብዬ አስባለሁ። ሌላው ይሄ አንዳንድ አሁን የተለያዩ ቅድም ያላቸው ኋላ የቀሩና የፎረሹ ፖለቲከኞች ልክ እንደ ህዝብ እንደተመረጠ ሰው ህዝቡ ወርቅ ቢነጠፍለትም ምናምን እያለ ስለ ህዝብ ደፍሮት ኖሯቸው ኮስተር ብለው ምናምን ሲያወሩ ራሱ ተዉ ሊባሉ ይገባል እኮ። በቃ ዝም ብለው ባገኙት ሚዲያ ሁሉ ልክ የህዝብ ተወካይ የሆኑ ይመስል ኮስተር ብለው ስለ የህዝቡ እንደዚህ ሆነ እንዲህ ሆነ ብለው ሲሉ ተዉ ሊባሉ ይገባል። ቢያንስ የራሳቸውን idea ና ሀሳብ እየሰጡ እንደሆነ እንኳን መግለጽ ነው የነበረባቸው። አሁን ህዝቡ ህፃናቶች አሁን ቅድም አንድ ጓደኛችን ሲናገር የተሰበሰቡት እናቶችና ሽማግሌዎች ምናምን ነው አለ። ህፃናቶችና አሁን ቅድም አንተ ስታሰማ ነበር ቪዲዮ፣ ተማሪዎች ህፃናቶችን ምናምን እንዲያየን አሁን ወደ የማያልቅ የተባለ አይጨርሱም የተባልነውን ስንጨርስ አየን ምናምን እያለ ስንት ታሪክ እየተዘከረና እየሰሙ ህፃናቶች ከዚህ ነገር ብዙ ነገር እየተማሩ ወጣቶች ማን ያልቀራል? አሁን ሞሎክሲዮስ ማን ደስ ያላለው አለ? በዚህ ቦታ ላይ ሁሉም ተቃዋሚዎቹም ሁላችንም አንድ የሆንበትና የተደሰትንበትን ነገር ላይ የተወሰነ ሰው ብቻ ነው ምናምን ብሎ credit እንትን ማድረግ ተገቢ አይደለም። እና ይህንን በተለይ ህዝብን ወክለው በሚዲያ የሚናገሩ ሰዎች በክብር ተዉ ሊባሉ ይገባል። እና ሌላው የኦሮሞ ህዝብን ፍላጎትና የፖለቲካ ትግል በአንድ ሰው ኮርኳሪነትና ቆስቋሽነት የሚለካ አይነት ተደርጎ የሚካሄደው አካሄድም ተገቢ አይመስለኝም። ይሄ እንደ ማህበረሰብ ጥሩ አይደለም እንትን እየተባለ ያለው። እና ጥሩ ጥሩ idea ዎች የሚያመጧቸው አሉ ተቃዋሚዎችን። By the way ከዚህ በፊት በምክክሩ ቦታ ላይ አንድ ነገር ስናገር ነበር፣ ሀሳብ ሳቀርብ ነበር። እና ምን አልኩኝ? ኑና ምክክር ቦታ ላይ ኑና ሀሳብ ስጡ ሲባሉ አይሰጡም ተቃዋሚዎቹ። ብዙዎቹ በተለይ አንጋፋ ነን ብለው የሚሉና ብዙ እናውቃለን ብለው የሚሉና ተከታይ አለን ብለው የሚያስቡና ምን አልኳቸው? ኮሚሽኖቹን እንደ ሀሳብ ነው የሰጧቸው። እና ምናልባት እነሱ እዚህ መጥተው መናገር ላይችሉ ይሆናል፣ ግን በሚዲያም በምንም በተለያየ ቦታ ሲናገሩ ይሄንን የሚዲያና አንዳንድ አሰሳ ዳሰሳ ጽፈው የዚህ የመደራደሪያ መረጃ ቋት ውስጥ ማስገባት እንዲቻል የተወሰነ ኮሚቴ ብታቋቁም፣ ልክ አሁን ህዝብን በየሀገሩ እየሄዱ እንትን እንደሚሉት ሁሉ አንድ የሚዲያ ዳሰሳን አዘጋጅተው በተለያየ አጋጣሚ የተገኙ መረጃዎችን ለዚህ ለምክክሩ እንትን እንዲሆን አስፈላጊውን ነገር ማድረግ ቢችሉ የሚል ሀሳብ ሰጥቻለሁ በ group ኣችን ላይ። እና እንዲህ እንዲህ አይነት ነገሮችን ወይ መጥተው መናገር አይችሉ ወይ ከደጅ እንትን የሚሉ የሚበጠብጡ አንዳንድ ሰዎች ስላሉ ይሄ እነሱንም ሰዎች እንግዲህ በአግባቡ እዛው ሚዲያ ላይ አንዳንድ ጊዜ በምንገኝበት ሰዓት ላይ አስፈላጊውን መልስ እየሰጠን አደብ ማስገዛት ይኖርብናል። እና የኢትዮጵያ ሕዝብ በሙሉ ደስ ብሎት እንትን እያለ ነው ያለው። የአንድ እንደነገርኩ ነው፣ የአንበሳውን ድርሻ የሚወስደው ዶክተር አብይ ነው፣ ግን የሁሉም ሰዎች ተሳትፎ አለበት። አመሰግናለሁ።
ቴዲ፣ ድምፅህ አይሰማም፣ mute ነህ።
ያንተ ተራ ነው፣ ያንተ ተራ ነው።
Thank you፣ አመሰግናለሁ። ከቤት ውስጥ የተነሳውን ነገሮች ላይ ሀሳብ መስጠት እፈልጋለሁ። አንደኛ የአባይ ጉዳይ ነው። አባይ እኔ credit የምሰጠው ለኢትዮጵያ ሕዝብ ነው። መላ የኢትዮጵያ ሕዝብ እንደ ልጁ የሚሳሳለት፣ ከድህነቴ ነገ አመልጥበታለሁ፣ የኔን ታሪክ ሰርቼ እዚች ምድር ላይ አልፋለሁ ብሎ ያስቀመጠው የሚፈልገው ፈልጎት ያደረገው ነገር ስለሆነ credit ኡን የምሰጠው እኔ ለኢትዮጵያ ሕዝብ ነው 100%። ከዛ ባለፈ አብይ ወይ ደግሞ መለስ ዜናዊ ይህንን ግድብ አስጀምሮታል። አብይ ላለመጨረስ እድል የለውም። ምክንያቱም የዛ አገር ስልጣን ላይ የመቆየት እድሉ ይሄ በጣም ህዝቡ የሚፈልገውን ነገር የማድረግ ግዴታ አለበት። Fail ሰርቶ ከዚህ በፊት ተሳስቶ ከ World Bank ንና አሜሪካን ድርድሩ ላይ በማስገባት ምን ያክል የኢትዮጵያ ህዝብ እንደተቆጣ ስለሚያውቅ ይሄ ግድብ ላይ ማስቆምም ሆነ ችግር መፍጠር ምን አይነት ዋጋ እንደሚያስከፍለው ስለሚያውቅ መጨረሱ ግዴታው ነበርና ጨርሶታል። ከዛ ያለፈ ዛሬ ያ ጊዜ የሰራው foul ባለማወቅ፣ ምን ያክል ለኢትዮጵያ ይሄ ግድብ አስፈላጊ እንደሆነ ባለማወቅ ባጠፋው ጥፋት ዛሬ ትራምፕ ተነስቶ ይህንን ግድብ የሰራ ነው በእኛ ገንዘብ ነው እንደፈለገ እንዲናገር፣ እንደፈለገ እንዲተች፣ ከፈለገ ደግሞ ግብፅ ትምታው ታፍርሰው ብሎ እንዲናገር የጋበዘው በአብይ አለማወቅነት ነው። ስለዚህ credit ኡን ሙሉ በሙሉ ነው የምሰጠው ለኢትዮጵያ ሕዝብ ፍላጎት፣ ፈቃደኝነት፣ ይሄ እንዲሰራለት ስለሚፈልግ እውን ሆኗል። ሌላው ይሄ ዲፕሎማሲው ላይ especially ይሄ ግድብ ለኢትዮጵያ ሕዝብ ምን ያክል አስፈላጊ እንደሆነ የዓለም አቀፍ ሚዲያ ላይ ሚዲያን ይፈራል። ሚዲያን ደግሞ የሚያስፈራ ነገር አለማወቅ ነው።
መለስ ዜናዊን አይተው ከሆነ ግብጾችን ጋብዞ ስለ ሚዲያ አስፈላጊነት ለግብፅ ሕዝብ ያብራራል። HARDtalk ላይ ጋብ ቢቢሲ ላይ የዓለም አቀፍ ሚዲያ ላይ እየቀረበ ስለ ግድቡ አስፈላጊነትን ያስረዳል። አብይ አህመድ በህይወት ዘመኑ ለ8 ዓመታት የዓለም ሚዲያ ላይ የሆነ ሚዲያ ላይ ቀርቦ ምን እንዳሰበ፣ ምን ለመሰራት እንደተፈለገ ማብራራት የማይችል ወይ ደግሞ የማይፈልግ ሰው ነው። ስለማይችል ነው እኔ የማይቀርበው ብዬ አስባለሁ። ሌላኛው ኢትዮጵያ እንደ ኢትዮጵያዊነት ከምኮራባቸው ታሪኮች ውስጥ ይሄ ትልቁ በዚህ ዘመን ያለነው ትውልድ የሰራ ነው። ትልቁ ነገራችን አንድነታችንን አንድ ላይ አድርጎ ሊያስቆየን የሚችል የእያንዳንዱ ብሔር ብሔረሰብ ራሱን የሚያይበት ከአትሌቲክሱ ቀጥሎ የህዳሴ ግድብ ነው። በጣም የምኮራበት ምርጥ ነገር፣ ነገ እንደዚህ አይነት ነገሮች ላይ አብረን መቀጠል የሚያስችሉ ነገር ብዙ ነገር መስራት እንደምንችል፣ ኢትዮጵያኖች ከፈለግን ብዙ ነገሮችን ማድረግ እንደምንችል የሚያበረታታን፣ ሁሉም ኢትዮጵያዊ የሚፈልገውና የሚወደው ነገር ቢኖር ይሄ የህዳሴ ግድብ ስለሆነ credit ኡ የኢትዮጵያ ሕዝብ ይውሰደው። ሌላው በፖለቲካ ዙሪያ ባነሳችሁት ነገር የሽግግር መንግስት የሚሉት ፖለቲከኞች በውጭ ሀገር ያሉት አሉ። አዎ እውነት ነው። ምክንያቱም ችግር ካለ ትግል አለ፣ ትግል ካለ አሸናፊነት አለ፣ አታጋይ አለ፣ አታጋይ ባለበት ደግሞ አሸናፊነት አለ። ስለዚህ ኢትዮጵያ ውስጥ ዛሬ እያየን ያለነው ጦርነቶች አሉ፣ የእርስ በርስ ጦርነት አለ፣ ድህነት አለ፣ ኑሮ ውድነት አለ፣ ማፈናቀል አለ፣ አፈና አለ። እንደፈለክ ኢትዮጵያ ውስጥ ትላንትና especially ይሄ መንግስት ለውጥ እንዲመጣ ያደረገው ጥያቄዎች የኦሮሞ ህዝብ ጥያቄ አለኝ ብሎ ሲነሳ እኔ ጠቅላይ ሚኒስቴር ወይ Mister X ጠቅላይ ሚኒስቴር ይሁንልኝ ብሎ ሳይሆን እኔ ጥያቄዎች አሉኝ፣ አንድ ሁለት ሶስት ጥያቄ፣ የፖለቲካ ጥያቄ፣ የዲሞክራሲ ጥያቄ አለብኝ ብሎ ሲነሳ ይሄ አሁን ያለበት ጣጣ አልነበረውም። ዛሬ ይሄ ጥያቄዎች ራሱ የቅንጦት ጥያቄ ሆኗል። ዛሬ የሚፈልገው የሰላም ጥያቄ፣ በሰላም ወጥቼ ልግባ ልኑርበት ነው ጥያቄው ዛሬ ያለው። ልኑር እዛች ሀገር ላይ በሰላም ልኑር የሚል ጥያቄ ነው ያለው። እንደዚህ አይነት ችግር ባለበት ሀገር ላይ የሽግግር መንግስት ሊመጣ ነው፣ ይህ መንግስት ሊወድቅ ነው ብሎ መደራጀቱ በጣም አስፈላጊ ነው። ምክንያቱም ትናንትና የሰራነው ስህተት መልሰን እንዳንሰራ፣ ዝግጅት ሳይኖር መንግስት ወድቆ ሌላ ችግር ውስጥ፣ ሌላ እርስ በርስ ግድያ ውስጥ ከምንገባ ቀድመን እንታወቅ፣ ቀድመን አብረን እናውራ፣ ቁጭ ብለን እንወያይ። ለመገዳደል እኮ ተጠራርቷል። አብይ አህመድ ያልጠራው ኃይል የለም ለመገዳደል፣ እርስ በርስ እንድንጨፋጨፍ ከጎረቤትን ጋብዟል። ከጎረቤት ሀገር ጋር ቁጭ ብሎ ወታደር ጋብዞ ተገዳድለናል እንዴ? እንወያይ፣ እንነጋገር ማለት ለሚቀጥለው step እንዘጋጅ ማለት ችግር የለውም ብዬ ነው የማስበው። ሌላ መጨመር የምፈልገው እዚህ ነገር ላይ ምንድን ነው፣ ትላንትና እዛች ሀገር ላይ እንዳየነው አብይ አህመድ አሁን የአብይ ደጋፊዎች ሲያስቡ የሆነ እንደዚህ መንገድ
አንድ ማነሳል ጥያቄ፣ አሁን ለምሳሌ ጀዋር መሐመድ ወይም ደግሞ ከሱ ጋር ያሉ ሰዎች ለሽግግር እንዘጋጅ ሲሉ አንደኛ የመጀመሪያ ጥያቄ ራሱን ማን ነው አሸጋጋሪ ያደረገው? እሱ ነው። እዚህ ውስጥ ያላችሁስ እናንተስ አሸጋጋሪ ማትሆኑበት ምንድን ነው ምክንያቱ? እዚህ ጋር ተሰብስበን አለን። አሁን ለምሳሌ ሱፍና ከረባት አድርገን፣ አያና እንኳን ቀድሞን አድርጓል። ሌሎቻችን ሱፍና ከረባታችንን አድርገን ለሽግግሩ እንዘጋጅ ብለን ማናወራው ለምንድን ነው? ከኛ የተለየ ምንድን ነው ያላቸው እነሱ? ሁለተኛ ከየት ወዴት ነው የሚያሸጋግሩን? የነገሩን ነገር አለ ወይ? ህዝቡ መጠየቅ የለበትም? ከየት ወዴት ነው የሚያሸጋግሩን? ወዴት ነው የሚወስዱ? አሁን ለምሳሌ ጠይቀሃል አንተ የጀዋር ደጋፊ ስለሆንክ የምታውቀው ነገር አለ? ወዴት ነው የሚወስዱ? እንደዚህ በግልጽ የነገሩን ነገር አለ?
አመሰግናለሁ። አሪፍ ጥያቄ ነው የጠየቀው። አንዳንድ ጊዜ ትላንትናን እንረሳለን። በመጀመሪያ ትላንትና ላይ ከማንምና የመንግስት ደጋፊዎች አብዛኛውን ጊዜ ሰልፍ እንዲወጣላቸው ሲፈልጉ አበል ከፍሎ ነው ሰልፍ የሚያስወጡት፣ ድጋፍን የሚያሰባስቡት። እዛ ቦታ ላይ የሚወጣ አበል ተከፍሎት አብዛኛው እዛ ቦታ ላይ ይገኛል። እነ ጀዋር ፓርቲ ካፋው በኢትዮጵያ ታሪክ ውስጥ በኦሮሚያ ክልል ታይቶ የማይታወቅ ማዕበል፣ የህዝብ ማዕበልን አንድም ሰው ሳይቀር ከቤቱ ድጋፋቸው ህዝቡ ምን ያክል ፍላጎት እንዳለው፣ ምን ያክል ህዝባቸው እንደሚወድ ዛሬ በቪዲዮ አለ፣ በእያንዳንዱ ሚዲያ ላይ እዚህ አቅርበህ ማየት ትችላለህ። የህዝብ ድጋፍ አለው፣ ፍላጎት አለው፣ ህዝቡ ይወደዋል። ይሄ አብይ እንዲያስረውና እንደዚህ አይነት ችግር አብይ ጀዋር ላይ እንዲደርሰው ያስባንነው ራሱ የህዝብ ፍላጎት ጀዋር ህዝብ ጋር በጣም ተቀባይነት እነ መረራ ጉዲና ካፋው ምን ያክል ተቀባይነትን እንዳገኘ ስላየ ነው። አንድ ይሄ ነው። የህዝብ ተቀባይነት አለው፣ ብዙ ደጋፊዎች አሉ፣ ብዙ የሚከተሉ ሰዎች አሉ።
ሁለተኛ ደግሞ ትላንትና የኦሮሞ ህዝብ አምኖ፣ ኢትዮጵያ ህዝብ አምኖ ያሻገሩ ሰዎች በሙሉ ተክደዋል። እነ ለማ መገርሳ የነ ያሉት፣ እነ ታዬ ደንደአ የነ ያሉት፣ እነ ዶክተር ሚልኪያስ የነ ያሉት፣ እነ ገዱ አንዳርጋቸው፣ እነ አምባቸው የነ ያሉት? የሞተ አለ በህይወት በሀገር የተባለ ህዝብን ይሄ መንግስት የሚታወቀው በመካድ ስለሆነ በህዝብ ጋር ታማኝነት ያለው ትግሉ ስለተጠለፈ ትላንትና አብይ አህመድ በትግራይ ውስጥ በኢህአዴግ ውስጥ በነበረበት አንድ credit የለውም ወጥቶ መንግስትን የመናገር። አንድ እነ ለማ፣ እነ ደጉ፣ እያንዳንዱ ሰዎች ወጥቶ መንግስትን በፊት ለፊት የኢትዮጵያ ህዝብ ወይ ደግሞ የኦሮሞ ህዝብ ለእኔ ከሱ በላይ የሚያዘኝ የለም።
የመጨረሻ ጥያቄ ልጠይቅ። አሁን ለምሳሌ አሁን የኦሮሞ ህዝብ ብሎ መላ የኦሮሞን ህዝብ ወክሎ ማውራት ራሱ እኔ ብዙ ጊዜ ከብዙዎቹ ጋር የምጋጭበት ጉዳይ ነው። አሁን ለምሳሌ የትኛው የኦሮሞ ህዝብ ነው? ሁለተኛ የኦሮሞ ህዝብ እምነት አለው አምኖታል ስትል ከዚህ ቀደም ምን ሰተኸው፣ ምን ቆጥረህ ሰተኸው ምን አስረከበ? ፈትሸከዋል? የመንግስት ስራ ውስጥ ገብቶ የሆነ deliver ያደረጋቸው ስራዎች አሉ። ይሄን ይሄን ሰርቶ አሳይቶናል የምትለው ነገር አለ? ለምሳሌ አምነነዋል ስትል okay፣ ደጋፊዎቹን በሚለው ልውሰድና የሱ ደጋፊዎች፣ ምክንያቱም ሌላው ሙሉ የኦሮሞ ህዝብ እንዲሁ እንደ ቀላል ተነስ ስትለው የሚነሳበት ነው ብዬ አላስብም። Fair ም አይደለም ብዬ ነው የማስበው። እኛ መቻልን የሚል ጥያቄ ሊያነሱ ይችላሉ። Okay፣ እናንተ ደጋፊዎቹ ልበልና በምንድን ነው የፈተሻችሁት?
Okay፣ አንደኛ በኢትዮጵያ ማንን ነው?
ጀዋርን ነው። ጀዋርን አምነነዋል ስትል ደጋፊዎቹን በሚለው ልውሰድና ምን
በምንድን ነው የደገፍነው? የሰው ልጅ የሚደገፈው አንደኛ በእውቀቱ ነው። እውቀት knowledge የምንለው ነገር በኢትዮጵያ በታሪካችን የዛሬውን አይደለም የነገውን አይደለም የሚመጣውን ተንብዮ አይተነው የደረስንበት ኢትዮጵያ ውስጥ የሚመጣውን ተናግሮ ብቸኛው ፖለቲካ ነው። ሁለተኛ ወደ ኢትዮጵያ ፖለቲካ ከመምጣቱ በፊት በዓለም አቀፍ ሚዲያ ላይ የቀረበ፣ አዳምጠኝ አዳምጠኛ ቴዲ ቴዲ አዳምጠኝ። መጀመሪያ ጥያቄ ልመልስልህ።
እየነገርከን አሁን ይሄን ይሄን ተናገረና አየን በል። ለምሳሌ ተንብዮ ምን ተነበየ? ምንድን ናቸው የሆኑ ነገሮች? እሱ ተንብዮ የሆኑ ነገሮች።
ለምሳሌ ከትግራይ ጋር ጦርነት ውስጥ እንደሚገቡ፣ አሸናፊ እንዳሌለው።
ብቸኛው ተናጋሪ እሱ ነው።
አንድ እየጠቀስኩን አንድ ሁለተኛ አብይ አህመድ ለኢትዮጵያ ፖለቲካ እንደማይሆን፣ እንደዚህ አይነት ችግር ውስጥ እንደሚከተን ቀድሞ ተናግሯል። እሱ ያለው ነገር በሙሉ ሆነ።
በተቃራኒ ነው ያለው። ኧረ እባክህ ተው ተው።
No, no፣ መጀመሪያ ያለውን እኛ በጽሁፍ
ያሻግረናል እኮ ቃል በቃል።
አንተ አይደለም ቴዲ፣ እኔ አንተ የምትፈልገውን አንተ የምታውቀውን ብቻ ሳይሆን እኔ
ለማስታወስ ነው እንጂ መድረኩ ቆይ ቆይ ቆይ፣ እኔ ለማስታወስ ነው እንጂ አንተ የፈለግከውን ትናገራለህ፣ ህዝብ ይፈርዳል። እኔ የምልህ ለማስታወስ ያህል ነው። አብይን እንደውም መደገፍ አለብን፣ ያሸጋግረናል፣ incredible የሆነ ስራ እየሰራ ነው ያለው ብሎ ቃል literally የተናገረው ንግግር አለ እና እሱ ላስታውስ ብዬ ነው። እሺ፣ ከዚህ በኋላ
ላስታውስ፣ እኔም አንተም ላስታውሳ፣ ልክ አንተ እንዳልከው እኔም አንተም ላስታውስ። ለመጀመሪያ ጊዜ ማን ይሁን ተብሎ ሲጠራ ለማ ይሁን። ምክንያቱም ለማ ትላንትና ተፈትኖ የምናውቀው ተፈትኖ ያየነው ሰው ስለሆነ ለማ ይሻላል። አብይ ከሆነ እኔ ነገ እኔ ላይ ፍረዱ፣ እናንተ ትክክል ሁኑና እኔ ልሳሳት፣ አብይ እዚህ ችግር ውስጥ ይከተናል፣ እንደዚህ አይነት ችግር ውስጥ ይከተናል ብሎ ቀድሞ ጽሁፉ አለ፣ የተናገረው ነገር አለ። ዋጥበት። እውነት ነው ይሄ።
ዋጥበት ምናምን አትበል። አፈ ጉባኤ እንዲህ የመናገር መብት የለም። እኔ የምውጠውም የምተፋውም ነገር የለም። Just ለህዝቡ ነው የምትናገር።
አይደለም፣ እውነታውን ነው የተናገርኩት።
እኔ ጋር አይደለም እኮ ውድድር። እኔ አወያይ ነኝ። ሰው ለህዝቡ ለአድማጭ ተመልካችን አክብረ ይህን ብሏል።
ሁለተኛ በምንድን ነው ሁለተኛ በምንድን ነው የምትፈትኑት? ጀዋር መሐመድን በምንድን ነው የምትፈትኑት ብለህ በጠየቀው ጥያቄ የሰው ልጅ የሚፈትነው በእውቀቱ ነው። እውቀቱን ደግሞ ከኛ በፊት በዓለም አቀፍ ሚዲያዎች ባሉ በሚባሉ ሚዲያዎች ላይ የቀረበ ፖለቲካ ትንታኔ የሚሰጥ፣ ስለ Arab Revolution የሚያወራ፣ ፖለቲካ እውቀት እንዳለው ትላልቅ ሚዲያ አምኖበት እድል የሚሰጡት የፖለቲካ ምሁር ነው። ይሄንን ደግሞ የትኛውም ሺህ ጊዜ ብጠላው ይሄንን እውነታውን መደበቅ አችልም። ምክንያቱም fact ኡ ሚዲያ ላይ ያለ ነገር ስለሆነ ሰውን መውደድን መጥላት የምትችለው በእውቀት ነው። እውቀት ያለው ደግሞ አገር ይሰራል። እውቀት ያሌለው አገር ያፈርሳል። ይሄ ባህላዊ ፖለቲከኛ ይሄው እያየነው ነው። ሀገር እያፈረሰ ነው ያለው። ሀገሪቷን ያሳደጉት ፈረንጆችን አገር አውሮፓ፣ አሜሪካን፣ አውሮፓን አውሮፓ ያደረጉት የተማረ ሰው ነው እንጂ ባህላዊ ፖለቲከኛ ወይ ታጣቂ ወይ ሚሊሻ አይደለም። ለተማረው ኢትዮጵያ እድል ሰጥታ አታውቅም። ለመነጋገር ቁጭ ብላ ለመወያየት ኢትዮጵያ እድል ሰጥታ አታውቅም።
የተማረ ኃይል መርቷ ስለማያውቅ ሁልጊዜ እርስ በእርስ ግድያ፣ የሴራ ፖለቲካ፣ ጓደኞቹን የመካድ፣ የመግደል፣ ከሀገር የማባረር አሉ የተባሉ እነ ቅድም ስታነሳቸው እነ ብርቱካን ሚደቅሳ፣ እነ መዓዛ ብሩ ኢትዮጵያ እናገለግላለን ብሎ ተጠግቶ የዚህ ሰውዬ ሁኔታ ስላላማራቸው ሁሉም የተማረ ኃይል እንዴት አድርጎ ገለል እንዳለ ታውቃለህ። ብቻውን ቀርቶ ሁሉም ቆራጭ ፈራጭ ያደረገ ይሄ መንግስት ስለሆነ መጨረሻ ላይ መናገር የምፈልገው ኢትዮጵያ ከአብይ በፊትም ነበረች፣ ከአብይ በኋላም ትቀጥላለች። ትላንትና ስንታገል ወያኔ ከዚህ ስልጣን ላይ አይወርድም፣ ይሄ መንግስት አይወድቅም ብሎ እያወሩ ነው የወደቀው። ይሄ መንግስትም እንደዚሁ የትም አይሄድም አይወድቅም እየተባለ ይወድቃል። ምክንያቱም ችግር ባለበት ትግል አለ፣ ትግል ባለበት ደግሞ አሸናፊነት አለ። አመሰግናለሁ።
በነገራችን ላይ ብቸኛው ኢትዮጵያዊ እኔ ነኝ ያደመጥኩ እንጂ እናንተ አሁን የጀዋር ቤት ደጋፊዎች ቤት ከፍታችሁ ስትወያዩ ከእናንተ ሀሳብ ውጭ የሚቃረን ሰው ቢመጣ አታደምጡም፣ አታስጨርሱትም። እኔ ግን እያደመጥኩ ነው። ምንም ይሄ የሚያሳየው በቃ ለመስማት ዝግጁ መሆኔን ነው። ህዝብ ይፈርዳል፣ አድማጭ ተመልካቾች ይፈርዳሉ። አንተ አለኝ የምትለውን ትናገራለህ። የህዝቡን ንቃተ ህሊና ግን ከጥያቄ ምልክት ውስጥ አንከትም። ህዝቡ ከኛ የበለጠ ያውቃል፣ ይታዘባል፣ ያውቃል የሚል እምነት አለኝ። ይሄ ነው ክብራትና ክብራን፣ እናንተ ትፈርዳላችሁ። ኢሳቅ 99።